ተመልካቾቻችን፣ እንግዲህ አሁንም በድጋሚ ሕይወቴና ጴንጤኮስቴ እንቅስቃሴ አጀማመር በኢትዮጵያ የሚለው መጽሐፍን ምናልባት ማግኘት በምችሉባቸው መንፈሳዊ መጽሐፍ መደብሮች በመፈለግ ሙሉ ታሪኩን ምንም ሳይጓደል እንድታነቡ እጋብዛችኋለሁ። ከዶክተር ጋር ያለኝ ውይይት ግን ይቀጥላል። ዶክተር፣ አሁን በቀጥታ ወደ ባህር ማዶ ልወስዶት ነው። እንግዲህ ምናልባት አሁንም ይመስለኛል እዛው ባህር ማዶ ነው ያሉት አገልግሎት ላይ። ቀጥታ ግን አሁን ወዳሉበት ሳይሆን በተለይ አጀማመር ቀደም ብሎ ጠቅሰውልኛል። ከ81 በኋላ ነው እርስዎ በተለይ ወደ ባህር ማዶ የተሻገሩትና እዛስ የነበረው እዚህ የነበረውን እንቅስቃሴ የቤተ ክርስቲያን መትከል፣ የጸሎት ቤት ማቋቋምን ከሄዱ በኋላ እዛ እንዳስቀጠሉት ሰምቻለሁ። እስቲ እሱን ያጫውቱኝ።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የኔ ጸጋ እስከ ዛሬ ድረስ በአገልግሎቴ ማለት ነው፣ ብዙ ጊዜ መንፈስ ቅዱስ ሙላትን ለሚፈልጉ ሰዎች ስጸልይ እግዚአብሔር በጣም በዛ ብዙ ይጠቀምብኝ ነበር እና ያ ነው። እና ከዛ ቀጥሎ ያለው አብያተ ክርስቲያናትን መመስረት ነው። እና በዛ በኩል ጸጋ ስለሆነ እኔ ችሎታውም ኖሮኝ ሳይሆን የእግዚአብሔር ጸጋ ነው መቼም የሚሰራው። እና ያና በዛ ውስጥ ብዙ እግዚአብሔር እንደሰራ አያለሁ። Even አሁን እንትን መጀመሪያው በ1981 ስንወጣ እኔ ስዊድን ሀገር ነው መጀመሪያ የሄድኩት። እና እዛ ስዊድን ሀገር ሄደን እንግዲህ እዛ መጽሐፌ ላይ ጽፌዋለሁኝ። እግዚአብሔር በዛ ውስጥም በጣም አሁን ትልቅ አገልጋይ የሆነች ወርቅ ውሃ በየነ የምትባላለች፣ ቤተክርስቲያን የመሰረተች። እሷ እዛ በጣም በሚያስደንቅ ሁኔታ ጌታ ተገናኝቷት በመንፈስ ቅዱስ ተሞልታ ያው ጸለይኩላት። እነ ወንድም ወረደ የሚባሉ የመጀመሪያውን እዛ ቤተክርስቲያን ለመመስረት እግዚአብሔር የተጠቀመባቸው ሰዎች ናቸው። እና እሱ እዛ በነበርኩበት ጊዜ ትንሽ ፖለቲካ ውስጥ ገብቶ ነበር። ግን እግዚአብሔር በሚያስደንቅ ሁኔታ ቤት ውስጥ አርፈን ነበር። በሚያስደንቅ ሁኔታ እግዚአብሔር ሕይወቱን ገለባበጠው እና ባለቤቱ አማኝ ነች። እና ይኸውና እስካሁን ድረስ እንግዲህ ከ81 ዓመተ ምህረት 82 ዓመተ ምህረት ጀምሮ እግዚአብሔር በጣም በጣም የሚጠቀምባቸው ናቸው። እዛ ለብዙ ቤተክርስቲያን መመስረት ምክንያት ሆነዋል። እና ከዛ እንግዲህ በ84 ነው ወደ አሜሪካ የሄድነው። እና 83 መስከረም እና ጥቅምት ላይ እስከ ህዳር ድረስ እዛ ሄጄ ነበር። ጠርተውኝ አንድ የባፕቲስት እንትን ከታወቁ ኢትዮጵያውያኖች ጋራ church እንጀምራለን ብለው ቦታ እንሰጣቸዋለን ብለው እንትን አሉ። በኋላ እኔን ጠሩኝና አነጋገሩኝ። እና ከዛ በቃ እንግዲህ ባለቤቴን ይዤ ልምጣና አብረን እንጀምራለን እዛ church ብለን ከዛ ተመልሼ ስዊድን ሀገር ለነገሩ ስመለስ የስዊድን ኑሮ በጣም ተስማምቶኝ ነበር። እና በቃ እዛው ምክንያቱም ብዙ ነገር የለም። አሜሪካ ሀገር በጣም በጣም ከባድ ነበረ crime ኡ ምናምኑ በጣም። ስዊድን ያኔ በጣም ምንም የሚሰማበት እንትን አልነበረም። ግን ከዛ እግዚአብሔር በምንም አይነት መንገድ ስዊድን እንደማልቆይ መሄድ እንዳለብኝ እንደውም የስዊድን መንግስት deported እንድሆን አደረገ። ታሪኬን እዛ ማንበብ ትችላላችሁ። በጣም የሚገርም ነገር ነው። እና ያ ሲሆን በቃ ምንም ምርጫ የለኝም፣ ወደ አሜሪካ ነው መምጣት ያለብኝ። ከዛ አሜሪካ መጣን። እንግዲህ ባለቤቴም ሁለት ልጆቼም እኔም አብረን መጣን። እና ያው ሁሉ ነገር Southern Baptist እንግዲህ የታወቀ largest evangelical denomination ነው። እና እነሱ ሁሉ ነገር process ኡን ሁሉ ጨርሰውልን ነበረ። እና እዛ መጣንና እንግዲህ Highland Park Baptist Church ይባላል። እዛ ነው የጀመረው። ስንጀምር እኔና ባለቤቴ ተቆጥረን አምስት ብቻ ነበር፣ አምስታችን ነን። እና በቃ እኔው worship መሪ ነበርኩኝ። ደግሞ ድምፄ እኮ በፍጹም አሁን ብዘምር እዚህ ጥላችሁ ነው የምትሄዱት። የለም በዛ በቃ እኔ worship መሪ ያው እንትን የሚለኝ የለም እና check የሚያደርገኝ እና እኔው ሰባኪ ሆኜ ነበረ። እና ያው ያን ጊዜ እንግዲህ እነ ፓስተር ዳንኤል እና እነ ፓስተር ሀምፍሪ ደግሞ ዲሲ church ከፍተው ነበረ። እና ከዛ በቃ ስንል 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 መጨረሻ ላይ ወደ ከ2 ወር ከ3 ወር በኋላ እግዚአብሔር ባረከንና ከ5 12 ሆንን። ከዛ በቃ ለፓስተር ዳንኤል ደወልኩለትና ፓስተር ዳንኤል እግዚአብሔርን አመስግንልን፣ ዳላስ ድብልቅልቁ የወጣ revival ተነስቷል እና ወደ 12 ደርሰናልና እግዚአብሔርን አመስግንልን አልኩት። እሱም የሚያስደንቅ የእግዚአብሔር መጎብኘት ነው አሉ። እነሱም ያኔ 50ም አይሞሉም እንግዲህ እና እንደዛ አይነት እንትናል። እና እንግዲህ እንደዚህ እያለን የሚገርም ነገር አንድ ጊዜ ያን ጊዜ እንግዲህ በጣም የሚታወቅ አይደለም መንፈሳዊ ውጊያና መንፈሳዊ ውጊያ ያካሂድ አለኝ ጌታ። ለምንድን ነው ነፍሳት የማይድኑት? ለምንድን ነው እንትን መንፈሳዊ ውጊያ ያካሂድ ብሎኝ አንዲት ክፍል አለችኝ ከቢሮ ወጣ ብላ እዛች ክፍል እየገባው ጸልያለሁ። በእውነት በጣም ስጸልይ መንፈሳዊ ውጊያ በቃ የጨለማ ስልጣናት እንትን ስል በቃ በአየር ላይ ሲስቁብኝ ሲያፌዙብኝ ነው የማየው። እንደዛ መንፈሳዊ ውጊያ እያካሄድኩኝና እንደዛ እንትን አልኩና አንድ ጥቂት ወራት ከጸለይኩ በኋላ አንድ ቀን ቢሮዬ ተንኳኳ። ከፈትኩኝ። ስከፍት አንድ ልጅ ነው፣ እኔ አላውቀውም፣ አበሻ ልጅ እና መጣ ገባና ስታዩ ፊቱ ሁሉ በጣም እንትን የሚያስፈራ ነው። እና ምንድን ነው አልኩት። እኔ በቃ ላብድ ነው አለ። ምንም አልተኛም አለ። ምን እንዴት ስል በቃ ልክ ልተኛ ስል መጥቶ እሳት ይለቅብኛል አለ። መተኛት አልችልም እና ካቶሊክ church ሄድኩኝ አለ። እና እዛም በቃ አሳደደኝና መዝሙር የሚዘምሩ ወጣቶች ነበሩ። በቃ ስለተሰቃየው በቃ እነሱ መካከል ብገባ አመልጠዋለሁ ብዬ እዛም ገባሁኝ። ግን ምንም አልሁና በቃ ላብድ ነው አለኝ እና እሺ አልኩትና አሁን ምን መሰለ ከኔ ጋር ስትነጋገር አእምሮህን በደንብ እየተጠቀምክ ነው እና የምኖርበትን ቤት ነገርኩትና ቤቴናና እኔና ባለቤቴ እንጸልይልሃለን አልኩት። እና ከዛ በኋላ መጣ፣ መሰከርንለት ስለ ጌታ፣ ጌታን ተቀበለ። እግዚአብሔር በሚያስደንቅ ሁኔታ ከዛ ነገር deliver አደረገው፣ ነፃ ወጣው። ብቻ በማይታወቅ ምክንያት እንዴት እንደሆነ አላቅም፣ ሰዎች ወደ ጌታ መምጣት ይጀምራሉ። በመንፈስ ቅዱስ መሞላት። አንዳንዳቸው ከቢሮቸው ወጥተው በምሳ ሰዓት ላይ በቃ መኪና ውስጥ ሆነው እኔስ እንዴት አልጠመቅም ብለው እንትን ሲሉ እዛው በቃ ጌታ መንፈስ ቅዱስ ሞላ። አንዳንዶቹ እንደውም መኪናቸው እየተናወጠ ማለት ነው። እና ይሄም ልጅ መጣና ቤት ያው በቃ እኔና ባለቤቴ መሰከርንለት፣ ጌታን ተቀበለ። ጌታ በሚያስደንቅ ሁኔታ ህይወቱን ገለባበጠው። በቃ ተለወጠ ነው በጣም በሚያስደንቅ ሁኔታ። እና ከዛ ምን ይሆናል መሰለ፣ እሱ እንደዛ ከሆነ በኋላ በቤተ ክርስቲያናችን ላይ እግዚአብሔር የሚያስገርም ስራ፣ ሰዎች ወደ ጌታ መምጣት ይጀምራሉ። ይህም ብቻ አይደለም፣ በቃ በመንፈስ ቅዱስ መሞላት ይጀምራሉ። አንዳንዶች በቃ እንደውም ከቢሮቸው ወጥተው እኔስ እንዴት ለምን አልሞላም እያሉ መኪናቸው ውስጥ ሆነው ጌታ በቃ መኪናቸውን እያናወጠ በመንፈስ ቅዱስ መሞላት ጀመሩ። እና የመጀመሪያው ትልቅ በቃ ይሄ የ breakthrough ያገኘችበት ነበረ ቤተክርስቲያን። እና ያ በጣም በጣም የሚያስደንቅ ነበር። እና እንደዛ እንትን እያልን እንግዲህ ብዙ ታሪክ አለው። ብዙዎች ያው ምክንያቱም በእውነት ለመናገር ተአምራቱ በጣም ብዙ አይደለንም ቁጥራችን፣ ግን ተአምራቱ በጣም የሚያስደንቅ ነው። አሁን አንዲት ልጅ የቤተ ክርስቲያናችን ሽማግሌ ጎረቤቷ የሚያውቃት ልጅ ነበረች እና የ brain tumor የ brain cancer ይዟት ሐኪም ቤት ነበረች እና እባካችሁ ሂዱና ጸልዩላት ብሎ ነገረን። እኔና ባለቤቴ አንድ ቀን ሄደን ልንጸልይላት እንትን ስንል ስንገባ እሷ ያለችበት ክፍል አንሶላ አለ ላዩ ላይ፣ ግን ሰው ያለበት በቃ አንሶላውና እንትኑ የተጋጠመ ነው አልጋው የሚመስለው። ምንም በቃ አጥንትና እንትን ስጋ በቃ ሆና እንደዛ ነው ያየናት እና አጥንትና ቁርበት ሆናና ከዛ በቃ ገባንና ያው እሷ እንትንም እየወሰደች ነበረች እና መጸለይ ጀመርን። እየጸለይን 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 ከዛ በኋላ ብድግ አለች እና ፊቷ ላይ የሚታየው በቃ የሚያስፈራ ጭንቀት ውስጥ ነበረች። በጣም ኃይለኛ ጭንቀት። እናንተ ምንድናችሁ ሰዎች ናችሁ አለች። ምንድናችሁ ሰዎች ናችሁ አለች።
በኋላ አዎ ምናምን አልናትና ከዛ በኋላ ታሪኳን መናገር ጀመረች። እኔ እኮ በቃ እንትን ብዬ አንድ የሚያስፈሩ ፍጥረቶች እየያዙኝ ወደ ታች ሲጎትቱኝ አልሄድም እያልኩ አልሄድም እያልኩ አልሄድም እያልኩ ልክ በቃ የሲኦል እንትን ላይ ደጃፍ ላይ ደርሼ በቃ እዛ ውስጥ ልገባ ስል እንደማልመለስ አውቃለሁ። እዛ ከመድረስ እንዳልገባ ስል የእናንተ ጸሎት እዛ ተሰማኛል ተሰማለች እዛ ተሰማ ብቻ እንዲህ ለቀቁኝ አለች እና ተመልሼ መጣሁኝ። እና እየሞተች ነበረች ማለት ነው አለ አይደለም እየሞተች። እና ከዛ በኋላ ያው የቀሩትም እንትኖች የቤተክርስቲያን እንትኖቻችን ያው ጥቂቶች ስለሆኑ ነገርናቸው፣ መጡ ሊጠይቋት። በቃ በደንብ እንትን እንክብካቤ እያደረግናት ነበረ። ወዲያውኑ እነሱ መጥተው ሁላችንም ቁጭ ያልንበት ዶክተሯ መጣ እና ዶክተሯ መጣና እኔ በ20 ዓመት የቀዶ ጥገና ልምምዴ ውስጥ እንዲህ አይነት ተአምር አይቼ አላውቅም አለ። ከእሷ ያነሰ እንትን ያላት ነጭ አሜሪካዊት ሌላ ክፍል ያለችው ሌሊቱን ሞተች አለ። ይቺ ግን እንትን አለ ወዲያውኑ ወጣች። ከዛ የሚገርም ነገር እና በእንደዛ አይነት እንትና ሌላውም ደግሞ እኔ ምን ነው ብዙ ሰው በሚኖሩበት እንዲህ አይነት ታምር ብታረግ እላለሁኝ ጌታ። እና አንዲቷ ደግሞ MS የሚባል አለ። ይሄ የነርቭ በሽታ ነው፣ multiple sclerosis ይባላል። በቃ ምንም መኪና መንዳት እንትኗ ሁሉ በቃ አእምሯ ሁሉ እንትን ራሷን መጠበቅ balance ማድረግ አትችልም። እና መንጃ ፈቃዷ ሁሉ ተወሰደበት በዛ ምክንያት የተነሳ። እና በዛ በሽታ እንትን አለች እና ከዛ ጠየቁ እንድንጸልይላት። ጌታ ከዛ completely deliver አደረገ፣ ነፃ ወጣት። እና የመንጃ ፈቃዷ ሁሉ እንትን አለ ምን አለ ግን በቃ እንትን ያላት የተዋት boyfriend ዷ ነበር እና እንደ እጮኛዋ ስለታመመች እሁድ ዕለት ቀረች። እና ይቺን ከሞት የተነሳችው ልጅ የት አለች ጓደኛ ስል አይ ሌሊቱን night club ሄዳ ነበር እና boyfriend ዷን እንትን ለማለት ብላ አለች። እና በዛ ትንሽ በጣም አዘንኩኝ። እኔ ከጌታም ጋር ምን ጥቅም አለው አለ አይደል ሰው ነፍሱ ካልዳነ ስጋ ፈውስ ምን ጥቅም አለው እና ታምር ብዬ በጣም እኔ ከአሁን በኋላ ለበሽተኛ አልጸልይም ብዬ በእውነት እንደዛ ከጌታ ጋር ተጣልተን ነበረ በዚህ ምክንያት።
በጣም ይገርማል ዶክተር። እንደው ካስገረመኝ ነገር ባህር ማዶ አገልግሎት ውስጥ እንግዲህ ቀደም ሲል ሲጠቅሱልኝ በጣም ጥቂት ሰዎች ነው ቤተክርስቲያን ሲጀምሩ፣ በኋላ ላይ ግን እንደሰማሁት ዳላስ፣ ዴንቨር፣ ቨርጂኒያ፣ ኦስተን፣ ኒውተን እንዲሁ እዚያ ያሉ ኤርትራን የሚያመልኩበት ቤተክርስቲያን ሁሉ ጀምረዋል። ቤተክርስቲያን እንደዚህ ተከላ ላይ በደንብ ይሰራሉ። ምንድን ነው ሚስጥሩ እንደው ዶክተር?
እንግዲህ ምንድን ነው መሰለህ፣ አንደኛው የእውነት ለመናገር ጥሪው ነው አለ አይደለም። ሰው እንግዲህ ያው ቢሮ አለን ጌታ የሰጠን አለ አይደለም። በዛ ውስጥ ሆነን የምናካሂደው እንትን ነው እንግዲህ ያው መንፈስ ቅዱስ የሚሰራው በጥሪውን ስንከተል ብቻ ነው። እና ለእኔ እንግዲህ መቼም ቤተክርስቲያን ለመመስረት ወይንም plant ለማድረግ ቀላል አይደለም። ምክንያቱም የመጀመሪያ 2-3 ዓመት እኮ ምንም የምታየው ነገር የለም እና ትልቅ መንፈሳዊ ውጊያም የሚካሄድበት ተስፋ መቁረጥም ያለበት ነው። ግን መጽናት በጣም ያስፈልጋል። ዋናው ትልቁ ነገር ጥሪ መኖሩ ነው። እኔ እንግዲህ በእውነት ለመናገር እስከ ዛሬ ድረስ ያው የጀመርናቸው ቤተክርስቲያናት ይቀጥላሉ እንጂ እኔ ፓስተር ሆኜ ልቆይ ስፈልግ ነው ነገሮች የሚበላሹት። Plant አድርጌ እንትን የምል ከሆነ ችግር አይደለም። እና እንግዲህ ያው የመጀመሪያው እንግዲህ እንደነገርኩ ዳላስ ነው። ዳላስ እንትን ብለን እንግዲህ ወደ 150 200 ስንደርስ እንትን ስንል ያኔ እንግዲህ ያው ተረጋግተህ የምትኖርበት ነው እና ደሞዝም ጥሩ ይገኛል። ግን ጌታ ተነሳና ወደ ዴንቨር ሂድ አለኝ እና ስጸልይ ፓስተር ሰይፉን እና ጽጌ ወንጌል እነሱን በእኔ ቦታ መጥተው እንዲተኩ እንትን አደረግኩ። ያው ሁልጊዜ እኔ እየተካው ነው የምሄደው። ከዛ በኋላ እዛ ቤተክርስቲያን አልመለስም። ምንም ነገር ግንኙነትም አይኖረኝም። በቃ move ማድረግ ነው እና እንደዛ እንትን አልኩ። እነ ፓስተር ሰይፉና ጽጌ ወንጌል ሲመጡ ደግሞ ቤተክርስቲያኗን በጣም አሳደጓት። ከዛ አሁን እንግዲህ በአሜሪካ ሀገር ትልቁ largest ከና ያው ዲሲ ካለው ቤተክርስቲያን የሚበልጠው የዳላሱ ነው። አሁን በቁጥር ሁሉ እንትን ብሏል።
መጀመሪያ አምስት የነበሩት ማለት ነው። አምስት የነበሩት።
አምስት የነበር ነው። አምስት የነበር ነው። አሁን the largest ነው በአሜሪካ ሀገር ውስጥ የኢትዮጵያና ትልቅ እንትን ነው። ስራቸውም ደግሞ እዚህም ብዙ አገልግሎት እያካሄዱ ነው ያሉት እና ስለዚህ እግዚአብሔርን በጣም አድርጌ አመሰግናለሁ። ከዛ በኋላ እንግዲህ ዴንቨር ሄድን። ዴንቨርም ልክ እንደዚሁ እነሱ ጋር አምስት ሳይሆን ሰባት ሆነን ነው የጀመርነው። እና በቃ እዛም እንግዲህ ብዙ አልቆየንም፣ አንድ 2 ዓመት ነው የቆየነው። እና ጌታ ምን አለኝ፣ አንተ ምክንያቱም በቃ አንድ ሰሞን በቃ ማገልገል አቃተኝ። Struggle በቃ ትግል ትግል ሆነብኝ። ጠዋት ወጥቼ፣ እሑድ ጠዋት ወጥቼ pulpit ለመስበክ ትግል እና በኋላ ጸለይኩ። እንደው በቃ ንስሐ ያልገባሁት የለም የድሮ ኃጢአት ሁሉ በዚህ ምክንያት ነው እያልኩ እና መጨረሻ ላይ በቃ ጌታ ሆይ ምንድን ነው ምክንያቱ ስለው፣ ምክንያቱም አንተ እንደዚህ ይል ነበር፣ ከአሁን በኋላ የትም ቦታ አንሄድም፣ ምክንያቱም ብዙ move ነው የምናደርገው፣ እዚሁ settle አድርገን ዴንቨር እንደምወደና እዚሁ settle አድርገን እንቀመጣለን። የሚቀጥለው ዘመኔን በቃ እዚሁ እንትን እስክል ድረስ፣ ጡረታ እስክወጣ ድረስ ዴንቨር ነው የማገለግለው። እና ጌታ እዚህ እንትን አንተ ፓስተር ለመሆን ነው የምትፈልገው፣ ፓስተር አይደለም፣ ፓስተር የሚሆነው ይሄ ነው ብሎ ገና በቅርብ ጊዜ ከእንትን ከናይሮቢ የመጣ ወንድም እና እሱን እንትን አለ ነገረኝ። እና ጠራሁትና በላ አሁን እኔን የምትተካው አንተ ነህ፣ ራስህን አዘጋጅ አልኩት። እና ፓስተር አይቀልዱ አለ። እኔ የመጣሁት ኑሮዬን ለማሻሻል ነው፣ እንትን አልልም ማለት። እንግዲህ ይሄንን የምነግርህ የዛሬ 21፣ አይ ቆይ፣ በፈረንጆች 2001 ላይ ነው።
አሁን 21 ነን፣ 20 ዓመት ማለት ነው።
No፣ 1900 1991። አይገርምም? የዛሬ 30 ዓመት ነው። ዛሬም ፓስተር የሚያደርገው እሱ ነው። ታውቃለህ፣ ትልቅ church ነው። ፓስተር እንደሻው ታውቀው እንደሆነ እንደሻው ከልክሌ ይባላል። የእንትን የዴንቨር ቤተክርስቲያን እና እሱ ነው። እሱም አዎ፣ 31 ዓመት፣ አዎ፣ 30 ዓመት፣ 31 ዓመት።
31 ዓመት ሆነ ማለት ነው።
እና እኔ በ89 ነበር እዛ ሄድኩት እና እንደዛ እና እንግዲህ ከዛ በኋላ አሁን ያሉት እነ ፓስተር ጣመም ከሱ የወጡ ናቸው ብዙዎቹ እንጂ እሱ አሁን I think ወደ 700 ምናምን አለ። ወደ 30 ሙሉ ጊዜ አገልጋዮች support ያደርጋሉ ከፈረንጆች ጋር ሆነው ወደ ቦረና እዛ አካባቢ እንደዛ እና በጣም ትልቅ ስራ እየሰሩ ነው ያሉት፣ ትልቅ impact እያደረጉ። እና ከዛ በኋላ እንደገና ደግሞ ወደ ዳላስ እንድመለስ ጌታ ያዘኛል። እና ዳላስ እንትን ስንል ከዛ በቃ አንድ ቀን ጠዋት እንደዚህ devotion ጠዋት ፀሐይ እየሞቅኩ ወሰድኩና እንደዚህ ጸልዬ መጽሐፍ ቅዱስ አንብቤ ወደ ቤት ገብቼ እንዲህ እንትን ስል በቃ ከየት እንደመጣ አላውቅም እና የኤርትራውያን ቤተክርስቲያን እንድትከፍትልኝ እፈልጋለሁ የሚል ድምፅ ሰማሁ በውስጥ። እንዴ እኔ ቋንቋውን አልችል እንዴት አድርጌ፣ እውነት ነው፣ እንደ ቋንቋውን አልችል እንዴት አድርጌ ነው ምናምን ብዬ እንትና እና በኋላ ባለቤቴ ቁርስ እያዘጋጀች ነበረ kitchen ውስጥ እና ቢላ እንደዚህ ይዛ እንዴ የሚገርም ነገር ነው። ያኔ ደግሞ ኤርትራና ኢትዮጵያ ተለይ እና ጌታ እንደዚህ ኤርትራውያን church ክፈት ብሎኛል ስላት፣ በቃ እንዴ እኛ ሁልጊዜ እግዚአብሔር እንደው አስቸጋሪ የሆነ አገልግሎት ነው የሚሰጠን፣ እንደውም በእንግሊዝኛ controversial የሆነ ነገር ላይ ነው ሁልጊዜ አገልግሉ ብሎ የሚሰጠን፣ ምንድን ነው ይሄ ብላ እንትን አለች። እኔ እንግዲህ ምንም አላቅም አልኩኝ። ከዛ በኋላ ነገሩን ይኸው በእውነትም አልጸለይኩበትም ረሳሁት እና ረስቼ አንድ ቀን ለቅሶ ቤት ሄጄ ድሮ ዳላስ church ፓስተር ሳደርግ የማውቃቸው ኤርትራውያኖች ነበሩ እና እነሱን አገኘኋቸውና ነገርኳቸው። ከለቅሶ በኋላ እንዴ አንተ አፍሮም፣ ወንድም አፍሮም በጣም የሚገርም ነገር ነው አልኩት። ጌታ ከአንድ ወር በፊት የኤርትራውያን church ጀምር ብሎኛል ብዬ ነገርኩት። አይ ወንድም ዘለቀ አንተ እኮ በጣም የዋህ ነህ አለኝ። የኤርትራውያኖች እኮ እንደ መሀል ሀገር ለእግዚአብሔር የተከፈተ ነገር የላቸውም። በጣም እንትን ነው እና ምንም የማይቻል ነገር ነው አለኝ። እና ቢሆንም እስቲ ያልኩትና በቃ እንትናል እንጸልይበት ተባብለን በቃ እንትን አልኩና ከዛ በኋላ ከእሱ ተለይቼ ሄጄ next day ምን ማድረግ እንደሚገባኝ ቦታ ተተነተነልኝ። ማን መጥቶ ፓስተር እንደሚያደርግ፣ እንዴት መጀመር እንዳለበት፣ የት ቤተክርስቲያን መጀመር እንዳለበት በቃ እንትን አለልኝ። ማን መጥቶ በዚህ ሲጀመር ማን መጥቶ ማገልገል እንዳለበት ጌታ ተናገረኝ። እና ስዊድን ሀገር አሁንም ሳይኖር አይቀርም ፓስተር ደስታ አርጎት የሚባል፣ እሱን እንጠራውና አንድ ደግሞ እንትን ነበረ እና እዛ Baptist church ቸርቹ እንዲሰጡን ጠየቅናቸው። እና ኤርትራውያኖቹን በሙሉ ሂውስተን የነበረ በቃ ይፈልግ ነበር እግዚአብሔር እንደው በቃ ለኤርትራውያን reach out፣ ምክንያቱም በአማርኛ ብትናገራቸው ማንም ወደ ጌታ የሚመጣ የለም። በጣም በጣም እና እንደዛ እንትን አለ። ከዛ አንድ 3 ቀን revival አደረግንና በሚገርም ነገር እግዚአብሔር በቃ እንትን አደረገ። ከዛ በቃ እንትን መሰባሰብ ጀመሩ ዳላስ ጥቂቶች ሆነው፣ ያም ልጅ ሄዶ ሂውስተን በቃ እሱም ጀመረ ከባለቤቱና እሱ ብቻ ሆነው። ከዛ እንዴት እንደሆነ አይታወቅም፣ እንትን refugee ዎች፣ መዓት refugee ዎች መምጣት ጀመሩ። ከዛ አሁን ምን እንደሆነ ታውቃለህ? የዳላሱ አንድ ደውለው እንትን ሲያከብሩ ጠርተውኝ እዛ ሄጄ አይቼ ነበር። መዓት ህዝብ፣ ምን የሚያክል ቤተክርስቲያን ነው የገዙት። ትልቅ ቤተክርስቲያን ገዝተው እንትን አሉኝ። አንድ አይኑም የጠፋ ነው፣ እጁም የተቆረጠ ምን ያለ እና ወጥቼ ከመሰከርኩ በኋላ መጣና በቃ እርሶ በጣም በጣም የማከብረው ሰው ነው። እርሶ ይሄንን ቤተክርስቲያን ባይከፍቱ ኖሮ እኛም አንድንም ነበር። እኔ እንደውም ይሄንን ኢየሱስ ከቀመስኩት በኋላ ለምንድን ነው ኤርትራን ቤተክርስቲያን መተው ኢትዮጵያውያንም መጥተው ይሄንን እኛ የቀመስነውን ህይወት መቅመስ አለባቸው ብዬ ተከራክሬ ነበር አለኝ። እና ያንን ስሰማ በጣም ደስ አለኝ። ብዙ ዋጋ ከፍለናል። እኔና ባለቤታችን የኤርትራውያን ቤተክርስቲያን ከፈቱ ተብሎ በጣም በጣም ከሃዲዎች ብሎ even በክርስቲያኖቹ ራሳቸው በጣም የታወቁ ክርስቲያኖች ሁሉ በጣም አሳደውን ነበር። ግን እግዚአብሔር ይመስገን ያ ተመሰረተ። አሁን ከ4-5 ዓመት በእንትን አንዱን ሳናግረው እዛ አገልጋይ አሁን እኮ ታውቃለህ በዚህ በአሜሪካ ውስጥ እኛ የጀመርናቸው ወደ 16 እንትን ኤርትራውያን አብያተ ክርስቲያናት አሉ አለ። ከዛ የወጡ እንግዲህ South Sudan፣ እንትን ዱባይ እኛ የጀመርነው ሚሽነሪዎች ልከን ከዚህ የጀመርነው ቤተክርስቲያን አለ ብለው ተናገሩ። እንግዲህ በጣም ይሄ በጣም የሚያስገርም ነው። አሁን ኦስተንም አሁን ሁለት ቤተክርስቲያን ሆኗል። ትልልቆች ናቸው። ልክ እንደዛው ነው። እንግዲህ እግዚአብሔር ብዙ እንትን ኃይለኛ መጎብኘትን ያመጣበት ነበር በዚህ በ church planting ውስጥ እና በጣም የሚያስደንቅ የእግዚአብሔር ድንቅ ስራ ነው። እንግዲህ አሁን ይሄ ሰው እግዚአብሔር ሰውን ስለሚጠቀም ነው እንጂ እኔ የተለየ ጥበብ ችሎታም ኖሮኝ አይደለም። የእውነት ነው። በእውነት ለመናገር ይሄ እንትን ለማለት ሳይሆን በቃ እንደዛ ነው እና ግን ፍሬያማ ሆኖ ደግሞ አየሁት እስከ ዛሬ ድረስ አሉ ሁሉ።
በጣም ደስ የሚል ነገር ነው ዶክተር የነገሩን። እንደው ግን ዶክተር በተለይ ከሀገር ከባህር ማዶ ነው፣ በትውልድ ሀገሩ አይደለም እና እንደው በዛ ውስጥ ግን አገልግሎት በተለይ በጣም ከባዱና ተግዳሮት የነበረው ነገር ምንድን ነው?
እንግዲህ ምንድን ነው መሰለህ፣ የእውነት ለመናገር እኛን አበሻ ማገልገል ቀላል ነገር አይደለም። በጣም ከባድ ነገር ነው። የኔ አሁን ፍልስፍና principle እንደ ፓስተር እኔ ገንዘብ ውስጥ አልገባም፣ አፈርሜም አላቅም። እና ከመጀመሪያው እግዚአብሔር አሁን የዳላሱን ጋይ ስዩም የሚባል አለ። እሱ በጣም እንትን እሱ ነበረ እኔ እስክለቅ ድረስ እንትን የሚለኝ እና እነሱ ደሞዛቸው ደሞዝ አስበው ካልሰጡኝ በስተቀር እንትን የለውም እና ትንሽ አስቸጋሪ ነው እና ለወደፊት ለጡረታ የሚባል የሚታሰብልህ ነገር የለም አላለም። በጣም ችግር ነው። ግን እንደዛም ሆኖ ብዙዎች እንግዲህ ቆመ ስታገለግል የእግዚአብሔርም ጸጋ ስላለ ይመስለኛል በቃ እንደው ሁሉ ነገር የተሳካልህ ይመስላቸዋል። ግን በብዙ መከራ ብዙ ዋጋ እየከፈልን እና ደግሞ እንደው በውጭ ስደት አይኖር እንጂ በውስጥ ያለው እንትን ቀላል አይደለም። እኔ አሁን አንዳንድ ጊዜ ዞር ብዬ ሳይ ያሳለፍኳቸው እንትን እንዲህ ጤናማ አእምሮ መኖሩን በጣም አንድ ጊዜ ትልቅ church ነው ወደ 400 ደርሰን ነበር። ተነስተው የቤተክርስቲያን ሽማግሌዎች እና እንትኖች ተነስተው በቃ እንደዚህ እንደዚህ ያደርጋል፣ እኛ በገንዘብም እንጠረጥረዋለን ብለው ተናገሩ። እንግዲህ እግዚአብሔር ያሳይ፣ እኔ እዛ ውስጥ ገብቼም አላቅም። ያንን ህዝቡ ሲሰማ በቃ በጣም እንትን አለ እና ምን የመሰለች ቤተክርስቲያን ነው ወደ አምስት እንዲከፈል ያደረጉት። ግን አንድ ነገር ልንገርህ፣ እግዚአብሔር ይቀጣል። ብዙዎቹ ዛሬ በህይወት የሉም። ብዙዎቹ ትዳራቸው የፈረሰ ነው። እና አደገኛ ነገር ነው በእግዚአብሔር እንትን ላይ መነሳት። እና እንዲህ አይነት እንግዲህ ምን ታደርጋለህ? አሁን አንደኛው የዲያብሎስ፣ ዲያብሎስ ማለት እኮ ስሙ ዲያብሎስ ማለት ምን እንደሆነ ታውቃለህ? ስም አጥፊ ማለት ነው። Slanderer ማለት ነው። እና ምንድን ነው በተለይ ከስደትም ከማንኛውም ነገር በጣም የሚብሰው ያንተን ስም ሲያጠፋ ነው። ምክንያቱም ምንድን ነው በቃ ምስክርነትን ነው destroy የሚያደርገው። ግን ጌታ ደግሞ አለው ማንሻ መንገድ እና እንደዚህ አይነት ነው። እና እንደዚህ አይነቱ ነገር በጣም ከባድ ነው። ልጆቻችን ይጎዳሉ፣ ባለቤቶቻችን ይጎዳሉ። ያው ከኛ ጋር ነው። ግን እግዚአብሔርን የማመሰግነው ዛሬ ልጆቼ ሁሉ በእግዚአብሔር ቤት አገልጋዮች ናቸው። በተለይ ሁለተኛው ልጄ ስዊድን የተወለደችው Bible school ባላግብታ አሁን church pastor ያደርጋሉ እና 80% የእነሱ እንትን ነጮች ናቸው። አይገርምም? እና ጌታ የተመሰገነ ይሁን። እግዚአብሔር ይከፍላል እና ቀላል አይደለም። ያው እንግዲህ መቼም ያው ከስደት ጋር ይላል አይደለም እንዴ? እና ብድራት አለው። እግዚአብሔር አይጥልም እንጂ አሁን ፈረንጅ ብታገለግል ያው ጡረታ በጣም እንትን ያለ ነው። ግን የእኛ ዛሬም ያው በጌታ ታምነን ልክ እንደ ድሮ በጌታ ታምነን ነው እንትን የምንለው። ግን የጎደለብን ነገር የለም ከጌታ ይመስገን።
ደስ ይላል በጣም፣ እግዚአብሔር ይመስገን ስለ ሁሉም። እንደው ዶክተር ወደ ቅርብ ጊዜ ልወስዶት ነው እንግዲህ፣ ምናልባት እንግዲህ በዚህ በትንሽ ደቂቃ ነው ቀደም ብዬ እንደጠቀስኩት ያነሳ ነው እንግዲህ ከ1955 ተነስተን እንግዲህ በትንሽ ደቂቃ ውስጥ እንግዲህ አሁን ደርሰናል 2001 ላይ። ወደ ቅርብ ጊዜ ወዳለው እስቲ ወደ ቤተ ክርስቲያን አገልግሎት እንደው ልውሰዱት። በተለይ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን እንግዲህ አሁን ከተመሰረተች ከ50 ዓመት በላይ ሆኗታል። በመላው ሀገሪቱ በሚባል ደረጃ በጣም ብዙ ምዕመን ብዙ አጥቢያዎች አፍርታለች እና እንደው እንደ ጀማሪ ከመጀመሪያዎቹ መካከል በተለይ ከሙሉ ጊዜ አገልጋይ ከመጀመሪያዎቹ ሶስቱ አንዱ ነበሩ። ከመጀመሪያ መስራቾቹ አንዱ ነበሩ። እንደው ዛሬ የደረሰችበትን ሲያዩ እንደው ምን ይሰማዎታል እርስዎ?
ይሄ መቼም በእውነት ለመናገር ይሄ የሚያስደንቅ የእግዚአብሔር ስራ እንደሆነ ነው የማየው። በጣም የሚያስገርም፣ ምክንያቱም አሁን ሌላ አገር እንደዚህ ቢደረግ ብዙ ነገር ነው እንግዲህ የሚጻፈው ለእግዚአብሔር ክብር። እና በእኛ በእድሜያችን እኛ እንግዲህ ባለፈው በቀደም ዕለት ለአንድ ሰው እናገር ነበር እና እንደዚህ አይነት ነፃነት ይመጣል ተብሎ አለ አይደለም። እኛ ያኔ መከራ እያየን እንደው በጌታ ፊት የሚቆሙ መልአኩ ገብርኤል መጥቶ ቢናገረን እኔ ዘለቀ ማመን ያቅተኝ ነበር። ምክንያቱም የሚታየው ሌላ ነገር ነው። ግን በዘመናችን እንግዲህ እነዛ ጥቂት የሆኑ ነገሮች እዚህ ደረጃ መድረሳቸው በጣም የሚያስደንቅ ነው። ለምን ብለህ ጥራኝ፣ ምክንያቱ ተጠይቀኝ። ለምንድን ነው? ከመጀመሪያው እንደነገርኩ እግዚአብሔር ለዚች ኢትዮጵያ ተብላ ለምትጠራው ሀገር የራሱ የሆነ ዓላማ አለው። የራሱ የሆነ እቅድ አለው። ይሄ መለኮታዊ የሆነ የእግዚአብሔር አሰራር ነው። ማንም አሁን ተነስቶ እንግዲህ የሙሉ ወንጌል እንትን የመንፈስ ቅዱስ እንትን በቃ ወደዚህኛው እንትን ይሂድ ወደ ሌላ ይሸጋገር ብሎ እቅድ አውጥቶ የሰራ ማንም የለም። ራሱ መንፈስ ቅዱስ ነው እንትን ያለው። እንግዲህ አሁን ይሄንን revival፣ ይሄንን በምድራችን ላይ የተነሳውን revival ከሌላው ዓለም ልዩ የሚያደርገው ነገር ቢኖር ምንድን ነው መሰለ? አሁን ብዙ የቤተ ክርስቲያን ታሪክ ስንጽፍ ብዙ revival ኦች ተነስተዋል እኮ በዘመናት ሁሉ፣ አለ አይደለም እንዴ? ከእነ ጆን ዌስሊም፣ እነ ጆናታን፣ ብዙዎቹ አለ አይደለም፣ እነ ፊኒም፣ ብዙዎች እነ ስፐርጀንም በእነሱም ጊዜ ብዙ እንትን አለ፣ የእግዚአብሔር መጎብኘት አለ እና እነ ሙዲ ሁሉ ተነስተዋል ብዙዎች። ግን ምንድነው ውስን ናቸው እና ከ40 ዓመት በኋላ ግፋ ቢል ከ50 ዓመት በኋላ ይከስማል። አብዛኛው revival በዓለም ላይ የተነሳ ወይንም ደግሞ ግፋ ቢል ወጥ ይሆንና የራሱን denomination ይዞ ነው የሚሄደው።
ልክ አሁን እነ ዌስሊ እነ ሜቶዲስቶች እንደመጡት አለ እንደዛ ወጥ ሆኖ ነው የሚሄደው እንጂ የኢትዮጵያ ውስጥ የተነሳው revival ግን በጣም በሁለት ነገር በጣም unique ነው። በጣም በሁለት ነገር፣ አንደኛ ምንድን ነው? ከ50 ዓመት በኋላ still ምንም ይሁን ብዙም ነገር ቢኖርበት እየሰፋ እያደገ እየሄደ ነው እንጂ እየከሰመ የሚሄድ አይደለም። ሌላ መጎብኘት ያስፈልገዋል፣ ሌላ ታድሶ ያስፈልገዋል፣ በእርግጥ ያስፈልገዋል። ግን እንዳለ ነገሩ እንዳለ ታያለ። ትንሽ እሳት መቆስቆስ ነው የሚያስፈልገው። አንደኛው ይሄ ነው። የመንፈስ ቅዱስ አሰራር በኢትዮጵያ ውስጥ እየከሰመ አይደለም፣ እንትን እየሰፋ ነው የሚሄደው። ሌላው ሁለተኛው ከሌላው ዓለም የሚለየው ምንድን ነው? እሱ የሃይማኖት ምንድን ነው የ denomination ኖች የቤተ እምነቶችን ግድግዳ ያፈረሰ ነው። የመንፈስ ቅዱስ visitation ሙሉ ወንጌል ውስጥ ይጀመር እንጂ አሁን በቃለ ሕይወትም በመንፈስ ቅዱስ በጣም በሚያስደንቅ ሁኔታ እየሰራ ነው። በመካነ ኢየሱስም እየሰራ ነው። በሁሉም በመሰረተ ክርስቶስ በሁሉም እየሰራ ነው። ይሄ በጣም በጣም unique ነው። እግዚአብሔር በእውነት በምድራችን ላይ ሰራው። ለምንድን ነው? ቀደምትነትም እግዚአብሔር ዓላማ ስላለው ነው። በኋላ ባጭሩ እነግርሃለሁ ለምንድን ነው ምን ዓላማ ነበረው የሚለውን በኋላ ትንሽ ባጭሩ እነግርሃለሁ። እና ስለዚህ አሁን በሙሉ ወንጌል እንግዲህ አሁን ስሰማ ወደ 9 ሚሊዮን የደረሰ ነው ይባላል በአንድ 50 ዓመት። እና እንደነገርኩ አሁን ሌላ ሌላ ሀገር ቢሆን ለእግዚአብሔር ክብር ብዙ ነገር ይጻፍ ነበር በደንብ አለ አይደለም፣ ለጌታ ክብርን በሚያመጣ መንገድ አለ አይደለም፣ የሰዎችን ተዋናኝ እንትንም እያስገባ ግን እግዚአብሔር የሰራውን ነገር አለ አይደለም። እንደነገርኩ ማንም አቅዶት አይደለም፣ አሁን እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንዲህ እንሰራለን ብሎ አይደለም። በቃ it was movement፣ የ Holy Ghost movement ነው። የመንፈስ ቅዱስ በቃ መንቀሳቀስ ነው ያንን ነገር የሰራው። እና እዚህ ደረጃ መድረስ ቀላል ነገር አይደለም። እና በብዙ ስደት በብዙ መከራ ብዙ ዋጋ እየተከፈለበት እና ይሄ ክብር ሁሉ የሚሰጠው ለጌታ ነው። በእውነት ነው የምልህ። ምክንያቱም ምንድን ነው ከድካማችን በላይ አለ አይደለም፣ ከሞኝነታችን በላይ አልፎ የሰራ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ምክንያቱም ለምድራችን ዓላማ ስላለው ነው። እና ይሄ በጣም አስደናቂ ነው። እና ሙሉ ወንጌል አሁንም ብዙ እየሰራች ነው ያለችው እና እሷም ብቻ አይደለም፣ ብዙዎቹም በዚህ መንፈስ ቅዱስ ብዙ church ተከላ ውስጥ እየሰሩ ነው ያሉት።
በትክክል። እኔ ምናልባት ያው ቀጥታ ወደ ሙሉ ወንጌል ያልኩት እርሱ መስራች ስለነበሩ ለዛ ብዬ ነው። እንግዲህ ምናልባት ያኔ በመቶ ሺዎች አካባቢ ቢሆን ነው በኢትዮጵያ በተለይ ወንጌል አማኞች ጠቅላላ ነው። አጠቃላይ ምናልባት ቢቆጠሩ ቢደርሱ ነው። ምክንያቱም ስደትም ነበረ፣ በዛው መጠን ገና ነበረ። ዛሬ ደግሞ እንግዲህ ከ20 በላይ፣ ከ20 እስከ 25 በላይ ሚሊየን ነው። እንግዲህ ወንጌላውያን ሲባል ብዙም ቁጥር ይዘዋል። በዚህ ደረጃ የተነሳው እንግዲህ ምንም እንኳን ከሙሉ ወንጌል ምንም እንኳን በእናንተ ጊዜ የተነሳ ቢሆንም፣ በትንሽ ሰዎች የተነሳ ቢሆንም፣ ሌሎች ቤተክርስቲያናትን ሌሎች ቤተ እምነቶችን በሙሉ አዳርሶ እንግዲህ ያለንበት ዛሬ ደርሰናል። እንደው ዛሬ ላይ ሆነው ዛሬ ያለችውን ቤተክርስቲያን ሲያዩ፣ ያለችበትን ሁኔታ ሲያዩ፣ ከማደጓ ከመስፋቷ በዘለለ አሁን ላይ ደግሞ ያለችበት ካለው ነባራዊ አሁን በተለይ በቴክኖሎጂ በብዙ ነገር ዓለም ባለበት ሁኔታ ላይ ነው ያለችው እና እንደው ምን ያስባሉ? በእርግጥ በትክክል ቤተክርስቲያን ከፊሉ ሰው ተሃድሶ ያስፈልጋታል፣ አሁን ያለችው ቤተክርስቲያን ወደ ቀድሞ ልትመለስ ይገባታል ይላሉ። ከፊሉ ደግሞ አይ አሁን በጣም ጥሩ ሁኔታ ላይ ነው ያለችው፣ ጥሩ የመንፈስ ቅዱስ እንቅስቃሴ ያለበት ላይ ነው ይላሉ። እርሱ የትኛውን ሀሳብ ያግዛሉ? ምንስ ይላሉ?
ያ መጀመሪያ ወደዛ ከመሄዴ በፊት በእውነት አሁን ይሄ የመንፈስ ቅዱስ እንትን ንቅናቄ ወይም እንቅስቃሴ የቤተ እምነትን ግድግዳ ያፈረሰ ነው። እንዳልከው አሁን እኛ መንፈስ ቅዱስ በተሞላንበት ጊዜ የዛሬ 57 58 ዓመት ምንድነው ጠቅላላ evangelical የሚባሉት ከ100 እስከ 150 ሺህ እንትን አይሉም። አሁን አንድ ከጥቂት ዓመታት በፊት ቄስ ተስፋዬ ዲነግዴ የሚባሉ አሉ፣ አሁን አሜሪካ ሀገር የሚኖሩ፣ ሲነግሩኝ ስለ መካነ ኢየሱስ ነው።
ምን አሉ መሰለህ? ከ1850 እስከ 1950 የ100 ዓመት የወንጌል አገልግሎታችን ጠቅላላ የነበሩ ምዕመን 64,000 ነበሩ አለ። እንግዲህ የ100 ዓመት እንትን ይሄ መንፈስ ቅዱስ revival ከመጣ በኋላ እንግዲህ እሳቸው ያኔ ሲነግሩኝ የቆየ ነው፣ ወደ 7 ሚሊዮን ደርሰናል አሉ the last 50 years። እና impact ኡ ቀላል አይደለም። የመንፈስ ቅዱስ እንትን አሁን በ denomination ውስጥ እየገባን እንትን መናገር እንትን ጥሩ አይደለም እንጂ እንትኑ ተጽዕኖ በጣም በጣም ቀላል አይደለም። እና እንደነገርኩ ይህንንም ያደረገው እግዚአብሔር ነው ራሱ፣ በእውነት መንፈስ ቅዱስ ነው። ይህን ግድግዳ እያፈረሰ እንዴት ሌላ ቦታ ያልተደረገ እኮ ነው። አሁን እነ ዮንግቹ South Korea ሲነሳ የራሳቸውን denomination ይዘው ነው የተነሱት። አለ አይደለም፣ million members ሊኖራቸው ይችላል። ይሄ ግን ያንን barrier ሰባብሮ እንትን ያለ ነው። እና እንግዲህ አሁን እንደነገርከው ከ20 እስከ 25 ሚሊየን ከተአምር ያነሰ አይደለም። ይሄም በእነዚህ በጥቂት በእውነት እና ለጌታ ክብር ይሁን በእውነት።
አዎ።
እና ሌላ ዓለም ያልተደረገውን ነው እግዚአብሔር እዚህ ያደረገው እያደረገ ያለው። እና እንግዲህ አሁን ምንድን ነው መሰለህ፣ ምንድን ነው እንደነገርኩ movement ነበር፣ የመንፈስ ቅዱስ እንቅስቃሴ ነበረ። እና እንዴት ነው organize የማድረግ እንትን አልነበረም። በአብዛኛው ደቀ መዝሙር የማድረግ እንትንም አልነበረም። አለ አይደለም በደንበኛ እንትን እንግዲህ አሁን አንዳንድ ቦታ በደንብ የጀመሩ አሉ አለ የደቀ መዝሙርነት ትምህርት።
አዎ።
እና ይሄ በደንብ እንደው ምንድን ነው እሱ ትኩረት ተሰጥቶት ሊደረግ የሚገባው ነው። ጌታ ኢየሱስም የተናገረው ደቀ መዛሙርቴ አድርጓቸው ነው የሚለው። እና ይሄ አሁን ትልቁ አንዳንዱ ምንድን ነው disadvantage ይሄ የመንፈስ ቅዱስ እንቅስቃሴ ሲመጣ ትንሽ disadvantage ችግሩ ምንድን ነው? በብዛት ሰው ሲመጣ ደቀ መዝሙር ማድረግ ያቅታል። ደቀ መዝሙር ማድረግ ማለት ደግሞ አሁን ጌታ ኢየሱስ ደቀ መዛሙርት ሲያደርጋቸው ከእሱ ጋር እየዋሉ፣ ከእሱ ጋር እየበሉ፣ ከእሱ ጋር እያደሩ life ኡን ህይወቱን share እያደረጋቸው ነው። እና በቃ ከኔ ተማራችሁትን ይላል ሐዋርያው ጳውሎስ። ምክንያቱም ከኔ ተማርከው ለጢሞቴዎስ ልክ እንደዛ ነው። እና ምንድነው life ኣችንንም እንትን ማካፈል አለብን። ደቀ መዝሙር ሳደርግ እኔ success ኤን ያደረግኩትን እንደው ብቻ አይደለም ድክመቴንም፣ ምክንያቱም የሆንኩት ከእግዚአብሔር ጸጋ የተነሳ ነው። ማስተማር አለ። ምክንያቱም በስጋ ነው ያለው ያም ወንድም አለ አይደለም። እና allowance መስጠት አለብን አለ እንዴት ከወደቁ እንዴት መነሳት እንደሚገባቸው። እና ህይወትን share በማድረግ ደቀ መዝሙርነት አልተደረገም። እና I think ያ ክፍተት በብዛት ተነስቶ አሁን በእውነት ለመናገር በእውነት አሁን በአንዳንድ ቦታ ላይ እንዴት ልበልህ አሁን ምንድን ነው ሐዋርያው ጳውሎስ በእንትን ላይ በጢሞቴዎስ ላይ ሲናገር በመጨረሻው ዘመን የሚያስቱ መናፍስትንና የአጋንንትን ትምህርት እየተከተሉ እምነትን ይክዳሉ ይላል። ይሄ የት ነው የሚሰራው መሰለ? ቤተ ክርስቲያን ውስጥ ነው። እምነታቸውን ሃይማኖታቸውን ይክዳሉ ይላል። አሁን ምን መሰለ፣ እጅግ የመጨረሻው ዘመን ነው የምንኖረው። በዚህ በመጨረሻ ዘመን የሚያስቱ መናፍስትና የአጋንንትን ትምህርት የሚከተሉ ሰዎች አሉ፣ የሚያደርጉትም ሰዎች አሉ። እና በጣም ትልቅ ጥንቃቄ ማድረግ አለብን። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሄደ እንትን የአመፅ ልጅ መንፈስ አሁን እየሰራ ነው። የሐሰተኛው የክርስቶስ ተቃዋሚ መንፈስ ማለት ነው። የአመፅ ልጅ መንፈስ እየሰራ ነው። ግን በሙላት እንዳይሰራ የሚከለክለው የቤተ ክርስቲያን መኖር ነው። ይህ ሲወገድ በጣም አደገኛ ይሆናል እና መጠንቀቅ አለብን። ማንም ተነስቶ ኢየሱስ ኢየሱስ ስላለ ወንጌልን ሰባኪ ነው ማለት የለብንም። አለ አይደለም ወይንም ወንጌል ነው ብለን ወይንም መንፈስ ምክንያቱም ሁለተኛ እንትን ቆሮንቶስ ምዕራፍ 11 ላይ ይመስለኛል አለ አንዱ መጥቶ ሌላ ኢየሱስን ቢሰብክላችሁ ይላል። አይገርምም እንዴ? ሌላ መንፈስን ትቀበላላችሁ። ሌላ ኢየሱስ የሚባል አለ። ኢየሱስ ስላለ ኢየሱስ ማለት ነው። እኛ pattern ኣችን በዚህ በአሁን በመጨረሻው ዘመን እንደው እንደ ማስጠንቀቂያ የምናገረው ምንድነው? ልንከተለው የሚገባን pattern የእግዚአብሔር ቃል ነው።
New Testament እነ ሐዋርያ ጳውሎስ እንዴት ነው የሰበኩት? አለ አይደለም እንዴ? የሚያደርጉትን እንትን በቤተ ክርስቲያን ውስጥ እንዴ ማን ምሳሌያችን እኮ በእርግጥ የጸጋ ስጦታዎች እኔም practice አደርጋለሁ እግዚአብሔር እንደሰጠኝ፣ ግን ተነስቼ እንደው በቃ አሁን እንደዚህ ይሆንልሃል፣ እንደዚህ ይደረጋል፣ እንዲህ አይነት የሚባል ነገር የለም። አንደኛ የእግዚአብሔርን ቃል የነብይነት ጸጋ ካለኝ አንዱ ትልቁ የነብይነት ጸጋው ምንድን ነው መሰለህ? ከሌላው ከአስተማሪ የሚበልጠው እዚህ አሁን በቃ ይሄ እዚህ pulpit ላይ አንተ ወጥተህ ስበክ ብትለው inspired ይሆናል ማለት በቃ መንፈስ ቅዱስ አነቃቅቶት መስበክ ማስተማር ይችላል። መዘጋጀት እንኳን አያስፈልገውም። ያ ነው የእግዚአብሔርን ቃል ማስተማር ነብይ ነኝ ለማለት አይችልም። እውነቴን ነው የምልህ። አገልግሎታችን በክርስቶስ ኢየሱስ በመስቀሉ ስራና በሞቱ ላይ በትንሣኤው ላይ ያላተኮረ አገልግሎት አደገኛ አገልግሎት ነው። ምክንያቱም እግዚአብሔር ይህንን በጣም ነው ምክንያት ይቅርታ ወደ ሌላ እንዳልሄድ
አይ በትክክለኛ መልእክት ነው።
ልቀጥል።
ቀጥሉ። ትክክለኛ መልእክት ነው።
አዎ ምንድን ነው መሰል አሁን ጌታ ኢየሱስ ጴጥሮስና ዮሐንስን ያዕቆብን ይዞ ወደ ረጅም ተራራ ወጣ ይላል አለ አይደለም እንደ ምዕራፍ 17 ማቴዎስ ላይ እና በቃ ፊቱም ከፀሐይ የበለጠ አበራ ይላል፣ ልብሱ ብርሃን ሆነ ይላል። ከዛ በኋላ ሙሴና ኤልያስ መጥተው ያናግሩት ነበር ይላል። እና ጴጥሮስ ያንን ያየና ጌታ ሆይ በቃ ለአንተ አንድ ድንኳን እንሰራለን፣ ለሙሴ አንድ ድንኳን፣ ለኤልያስ አንድ ድንኳን እንሰራለን ብሎ እንትን አለ። ምንድነው ሁለቱን ሶስቱን ሚስቱ አረጋቸው፣ ከኢየሱስ ክርስቶስ ጋር አስተካከላቸው። አየህ እግዚአብሔር ግን በዚህ ደስ አላለውም እና ከዛ በኋላ ሙሴና ኤልያስን ሪሙቭ አረገ፣ አስወገደና በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። እግዚአብሔር አብ እንዲሰማለት የሚፈልገው ልጁ ኢየሱስ ክርስቶስ ብቻ ነው። ዓይናቸውንም በከፈቱ ጊዜ ካለ ኢየሱስ ክርስቶስ በስተቀር ማንንም አላዩም ይላል። አሁን እንግዲህ ተመልከት። አሁን pulpit ላይ ሄደህ ስታይ እንትን ስትል ኢየሱስን አታዩም እኮ ልክ እንደ ማርያም መግደላዊት ነው። ምንድን ነው ጌታዬን ወስደውታል፣ ወዴትም እንዳደረሱት አላውቅም እንዳለች አናዩም ጌታ ኢየሱስን። ሰዎች ናቸው የሚታዩት፣ የሚሰሩት ስራ አለ አይደለም። ይሄ እኮ እነ ሐዋርያ ጳውሎስ ውስጥ የሰራ መንፈስ ቅዱስ አይደለም ይሄን የሚሰራው ወንድም፣ እውነቴን ነው የምልህ። እና አንደኛ ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ ከኔ ያለውን አምጥቶ ይነግራቸዋል፣ የወደፊቱንም ይነግራቸዋል፣ እኔንም ያከብረኛል ይላል። አለ አይደለም። መንፈስ ቅዱስ የመጣበት purpose ኡ ዓላማው ኢየሱስን ለማክበር ነው። የሰው ወይንም የሰባኪን ዝናና ታሪክ እንትን ለማለት አሁን ያንን አታየውም። ስለዚህ እኔ ተነስቼ ስለ እኔ ስለምሰራው ስራ፣ ስለ ራሴ ክብር፣ ስለ ራሴ ዝና ብናገር የምን መንፈስ ነው እኔ ውስጥ የሚሰራው? አማረጋግጥልህ መንፈስ ቅዱስ አይደለም። መንፈስ ቅዱስ ዓላማው ልክ እንደ እግዚአብሔር አብ ኢየሱስን ለማክበር ነው። እና ስለዚህ አሁን ይሄ በጣም የሚያስፈራ ነው። ያው ቅድም ፊልጶስም ሄዶ እኮ ክርስቶስን ሰበከላቸው ይላል። ሌላ ነገር እኮ አይደለም አለ ክርስቶስን ክርስቶስ በሚታይበት ቦታ ሁሉ የእግዚአብሔር አስደናቂ ይሄው ተአምር ምናምን ሁሉ እንደ የሚያስቱ መናፍስቶችም እኮ ይሰራሉ። የምንኖርበት የመጨረሻው ዘመን ነው እና እውነተኛ ወንጌል ነው የሚሰበከው ብትለኝ በአብዛኛው ቦታ ጥርጣሬ አለኝ እኔ። በአብዛኛው ቦታ የሚሰራው መንፈስ ምን አይነት ነው? ጥርጣሬ አለኝ በዛ ቦታ። ምክንያቱም እኔ የምቆምበት የዘላለም የእግዚአብሔር ቃል ነው። በዛ በእግዚአብሔር ቃል ላይ ሐዋርያው ጳውሎስም የቀሩትም በምን አይነት መንገድ ነው ይህን ወንጌል ያስተላለፉልን ብለን እናያለን። የሚፈረድብንም የሚፈረድልንም በዚህ በዘላለም የእግዚአብሔር ቃል ነው እና እንግዲህ ይህንን ከተናገርኩ በኋላ በእርግጥ በቤተ ክርስቲያን ውስጥ በሁለት ክፍል ብከፍላቸው አንዳንዶቹ እንደገና ተሐድሶ የሚያስፈልጋቸው ናቸው በእውነት ለመናገር። ምክንያቱም ብዙ የኃጢአት ነገር የገባበት ነው። ኃጢአት በምልበት ጊዜ እኛ አሁን ብዙ ጊዜ በቃ በዝሙት በምናምን ላይ ነው፣ ግን ፍቅር የበረደበት ለዛ ምክንያቶች የሆኑ ኃጢአቶች አሉ። እርስ በርስ አንተን አለማለታችን አለ አይደለም፣ አለመቀበል፣ የድሮ የነበረ እውነተኛ ፍቅር፣ መከባበር፣ አክብሮት አለመኖሩ፣ ከዛ በኋላ የራስ የተሰወረ አጀንዳ መኖሩ፣ ለራስ ክብርና እውቅና እንትን መስራቱ፣ ያ ሁሉ መንፈስ ቅዱስን ያሳዘነ ይመስለኛል። እና አሁን እንደ ድሮ መንፈስ ቅዱስም እንትን አይልም እኮ፣ በጣም አስቸጋሪ ነገር ነው። እና እንግዲህ አሁን እኔ እንትን ምንድን ነው የእምነትን እንትን ለመጥራት አልፈልግም፣ ግን ሁሉም ያስፈልገዋል ታድሶ ብዬ ነው የማስፈልገው። እንደገና fresh የሆነ የመንፈስ ቅዱስ visitation።
በጣም ጥሩ ሀሳብ ነው ያነሱት ዶክተር። እንደው ግን ዶክተር፣ ያው እርስዎ ከ50 ዓመት በላይ በአገልግሎት እንደመቆየቱ፣ በተለይ መነሻ አካባቢ ላይ ያለውንም ስለሚያውቁት፣ ዛሬ ደግሞ በቁጥር የደረስንበትንም እየነገርኩት ነው። በዚህ ውስጥ ግን በተለይ አባቶች፣ እንደናንተ ያሉ አባቶች ትውልድን በትክክለኛው መንገድ ከመሄድ አንጻር፣ ትክክለኛ እነ ጳውሎስ ይሰብኩ የነበሩትን፣ ሐዋርያት ይሰብኩ የነበሩትን፣ በኋላ ቀጥሎም ደግሞ እናንተ ስታስቀጥሉ የነበረውን፣ ዛሬ ላይ ደርሶ ትንሽ መንገዳገድ ታይቶበታል የሚባለውን መስመር ከማስያዝ አንጻር እንደው አባቶች ያልሰራችሁት የቤት ስራ የለም?
እንግዲህ አሁን ይሄ ነው። መጀመሪያ ያው ቅድም እንደነገርኩ ከመጀመሪያው የተበላሸ ነገር አለ። ይኸው ምንድን ነው? ይሄ እንቅስቃሴው ነፍሳት በማዳን፣ መንፈሳዊ ደግሞ መንፈሳዊ በጸሎት በምን በጣም እንትን ያለ ነው። ግን አሁን ደቀ መዝሙር መቼም ሰው ሁሉ ደቀ መዝሙር እናደርጋለን ይላል አለ አይደለም። ግን ደቀ መዝሙር ለማድረግ ያ የእግዚአብሔር የእውነት፣ ምክንያቱም የደቀ መዝሙርነት እንትን በክርስቶስ ኢየሱስ የመስቀል ስራ በሞቱና በትንሣኤ ላይ የተመሰረተ ነው። ያ የእውነት ቃል በዛ ላይ ነው ደቀ መዛሙርት የምናደርጋቸው። እንደዛ ይሰበካል ወይ ብለህ እንትን ስትል አይደለም። አሁን ምን መሰለህ፣ የጸጋ ስጦታዎች አስፈላጊዎች ናቸው። እኔ አሁን አገልግሎቴን በጸጋ ስጦታ ላይ አልመሰርትም። የምመሰርተው ጽኑ መሰረት ባለው በእግዚአብሔር ቃል ላይ ነው። በእግዚአብሔር ቃል ላይ፣ ምክንያቱም ጊዜያዊ ናቸው እኮ እነሱ። እና ስለዚህ ደቀ መዝሙር ስናደርግ በእግዚአብሔር ቃል ላይ መሆን የተመሰረተ መሆን አለበት። ያ ነው። ያ ክፍተት እንግዲህ ከመጀመሪያም ነበረ እና በዛ ምክንያት የተነሳ እዚህ ደረጃ ላይ ደርሰናል። አሁን ማንም ሀይ የማትላቸው በቃ አንዳንዶቹ በጣም የሚያስፈራ ነው አነጋገራቸው። በእውነት እኔ እዚህ መጥቼ ስሰማ እንዴ ይሄ ከየት የመጣ ወንጌል ነው? የሚገርም ነው። በእውነት ነው። እንዴ ይሄ ምን ደግሞ ሰውም የሚያሳዝነው በቃ ተከታይ ሆኖ በእነሱ እንደዚህ እንትን ማለቱ ነው። ምክንያቱም ይኸው እዛ ሄደው የሚያዳምጡ ሰዎች በሚያስቱ መናፍስቶች ተጽዕኖ ውስጥ ነው የሚሆኑት። እነዚህ ሰዎች ትክክል አይደሉም ብለህ ብትናገራቸው ከውስጣቸው በቃ መቃወም ነው የሚጀምሩት። አየህ፣ እና በጣም አስቸጋሪ ነገር ነው። እና ስለዚህ አሁን እኛ ይሄንን ነገር አሁን ነው የብዙዎች ዓይን እየበራ ያለው። እኔ ጌታ ቢፈቅድ ከሚቀጥለው መስከረም ጀምሮ more ጊዜን እዚህ ለማሳለፍ፣ ቀሪውን ዘመኔን በዚህ ለማገልገል እፈልጋለሁ። የእግዚአብሔርን ቃል በማስተማር ብቻ። አንድ እንትን አሁን እያቋቋምኩ ነው Grace Center የሚባል፣ እና ያው ፈቃድ እየጠየቅኩኝ ነው ያለሁት። እና ምንድነው? It's just preaching and teaching the word of God፣ የክርስቶስ ደቀ መዝሙር ማድረግ ነው። እና ይሄ non denominational ነው። እሁድ ሁሉም በየቸርቹ ይሄዳል። ግን ይሄ በልባችን እግዚአብሔር ውስጥ በልባችን ያስቀመጠውን የእውነት ቃል really እንደገና እንትን ማለት ቤተክርስቲያን እንደገና ማንሳት አለባት። እና እዛ ላይ እንትን እንግዲህ የራሳችንን part እንጫወታለን እና የቀረውን ለእግዚአብሔር ለመንፈስ ቅዱስ መስጠት ነው። እና ትንሽ ያስደነግጣል። አሁን ያለው እንትን ያስደነግጣል። ይህን ስል እንግዲህ እውነተኛ የመንፈስ ቅዱስ ጸጋ የሚሰራባቸው የሉም ማለት አይደለም። ጥቂት ናቸው የሚሰራባቸው አሉ። እና ያ ነው።
በጣም ጥሩ ዶክተር፣ እንደው ጥሩ ሀሳብ ነው ያነሱልኝ። በተለይ አሁን ካለው እንቅስቃሴ አንጻር ምናልባት መንፈሳዊ ቴሌቪዥኖች በጣም በርካታ አሉ። በእርግጥ እናንተ ቀደም ብለውም እንዳነሱልኝ በእናንተ አገልግሎት ጊዜ አልነበረም። ምክንያቱም ብዙ ነገር ሲደረግ ሰዎች ይመጣሉ፣ እንዴት እንደሚሰሙ ባይታወቅም፣ ግን ደግሞ እንደዚህ ዛሬ እንዳለንበት ቴክኖሎጂ እና ቴሌቪዥኖች ኖረው ብዙ በቴክኖሎጂ አላገለገላችሁም። ዛሬ ላይ ደግሞ አሁን ያለው generation ደግሞ ቁጭ ብሎ ቤቱ በቀላሉ ብዙ አገልግሎትን ማግኘት የሚችልበት አማራጭ ተዘርግቶለታል። እንደው ከመዘርጋቱ ባሻገር አሁን normal በ secular ካሉት ቴሌቪዥን ጣቢያዎች ራሱ መንፈሳዊ ቴሌቪዥን ጣቢያዎች ይበልጣሉ። ብዙ ብዛታቸው በዛ ደረጃ ነው።
በዛው ልክ ግን መሰራት የሚገባው ስራ እንዳልተሰራ ሰዎች ይጠቅሳሉ። ማለት ባለን ቴክኖሎጂ ልክ አልሰራንም ይላሉ። ባለን ቴክኖሎጂ ልክ ደግሞ ትክክለኛውን መልእክት ሳናስተላልፍ ቀርተን ለብዙዎችም ደግሞ የመሳቻ ወይ የመሳሳቻ የመሰናከያ መንገድም ሆነዋል የሚል ሀሳብ ያነሳሉ። እና እንደው እርስዎ ያው ዛሬም በእኛ ዘመን አሉ፣ ቴክኖሎጂ ላይ ደርሰውበታል፣ እና ከዛ አንጻር ያለንን ነገር ምን እናድርግበት? እንደው ዶክተር፣ ምናልባት እናንተ ያለ ቴክኖሎጂ ብዙ ነገር አድርጋችሁበታል፣ እኛ ደግሞ ይዘናል። ምን እናድርግበት እንደው?
በጣም ጥሩ ጥያቄ ነው። እንግዲህ አንዳንዱም ቴክኖሎጂ እኛን አልፎ ነው ሄዷል፣ ወደኋላ ቀርተናል፣ መሀይም አድርጎናል። ግን ምንድን ነው አሁን አንተ ስትናገር ትዝ ያለኝ መጥምቁ ዮሐንስ ሲመጣ ምድረ በዳ እኮ ነው። እዛ ሄዶ አሰባበኩም attractive እኮ አይደለም። እናንተ የእፉኝት ልጆች እያለ ንስሐ ግቡ እያለ ነው እና ህዝቡ ሁሉ ወደዛ ይጎርፍ ነበር። ምንድን ነው መሰለ፣ የእግዚአብሔር መንፈስም ያስፈልገናል። በእውነት እንደዚህ አይነቱን እንትን ለማለት የመንፈስ ቅዱስ አሰራር የእግዚአብሔር መንፈስ ያስፈልገናል እና አሁን ይሄንን ቴክኖሎጂም ለእግዚአብሔር መቀደስ እንችላለን። ግን ይሄንን ለማድረግ ደግሞ ብዙ ጸሎትም ያስፈልጋል በእውነት፣ ምክንያቱም ትልቅ እንትን ነው። አሁን ይህንን ቴክኖሎጂ ብንጠቀምበት በእውነት በእግዚአብሔር መንገድ ማለት ነው እንዲህ ብዙ impact ማምጣት እንችላለን። በመንፈሳዊ ሕይወት እንግዲህ ባሻገር የትም እዚህ ቁጭ ብለህ አንተ አሁን ይሄ እንትን የምትሉት all over the world ይሄዳል። አበሻ ያለበት ቦታ ሁሉ ይሄዳል። ኒውዚላንድ ይሄዳል፣ South Africa ይሄዳል፣ Europe ም አሜሪካም ሁሉ ቦታ ይደርሳል። እና ምንድን ነው ለእኔ አሁን ትንሽ ፈረንጆች missing link ይላሉ እና ያ ምንድን ነው የመንፈስ ቅዱስ አሰራርና መንፈስ ቅዱስ እንትን እንግዲህ አሁን እኔ የጸጋ ስጦታዎች ላይ አሁን የጸጋ ስጦታ እንደ ትልቅ ነገር መወሰዱ እንዴት ነው ያ አስፈላጊ ነው፣ ግን ጊዜያዊ ነው። Temporal ጊዜያዊ በረከት እኮ ነው። የጸጋ ስጦታዎች በሙሉ የእግዚአብሔር ፈቃድ ነው ያንን እንድንጠቀም አለ አይደለም። እንዳልኩ የእኛ ለበሽተኞች እንጸልያለን። ግን ዋናው ወጥተው ቃሉን ሰበኩ። በቃ ከዛ በኋላ በሚከተሉት ምልክቶች ቃሉን ያጸና ነበር ይላል። እና ስለዚህ የቃሉ አገልጋዮች የቃሉ ሰባኪያኖች መሆን አለብን። ወደዛ መመለስ ያስፈልገናል። Emphasis ኣችን የሚታዩ እነዚህ sensational የሆኑ የሚታዩት እንትን ላይ መሆን የለበትም እና በክርስቶስ ላይ፣ በጌታ በኢየሱስ ክርስቶስ ላይ፣ በመስቀሉ ስራና በሞቱ በትንሣኤው ላይ ማንኝ እኔ በክርስቶስ ኢየሱስ ምንድን ነው የተደረገልኝ? እነኚህን እውነቶች ማስያዝ አለብን። አሁን ሄደ በሌላ በዚህ በጸጋ ስጦታ እንትን ያልካቸው ለነገ እኮ ምንም ስንቅ አይሆንላቸው። መከራ ሲመጣ እንትን ይላሉ። ብዙዎቹ ደግሞ ይኸው አያረካም እኮ። የሚያረካ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ነው። እውነቴን ነው የምልህ፣ እሱ ብቻ ነው የሚያረካን እንጂ እነዚህ ስጦታዎች ነገ እንደገና ሌላ ነገር ትፈልጋለህ። ደግሞ ምንድነው እሱ እምነትም ይናጋባሃል አለ አይደለም እንደ ዘለቄታ የለውም። ዘለቄታ ያለው ጽኑ foundation እንዳልኩ የእግዚአብሔር ቃል ነው። እምነታችንም በዚህ በእግዚአብሔር ቃል ነው አለን። የሚፈተነውም እኮ ሌላ ነገር ሰይጣን እኮ interest ኡ እኛ ላይ አይደለም። አሳኝ ምንድነው እሱ እንደ እሳት የሚፈተነው እምነታችሁ ይላል በእግዚአብሔር ቃል ላይ ነው። እና ስለዚህ ምንድነው ይህንን አሁን እንዳልከው ይህንን ሚዲያ በአሁኑ ዘመን የመጣውን ልንዋጀው እንችላለን። ይህንን የእውነትን ቃል የእግዚአብሔርን መንግስት ለመስበክ እኔ አሁን አንደኛው ወደዚህ ለመምጣት ፈልገው በእውነት በጣም በጣም ጎበዞች አላችሁ አለ አይደለም። እዛ እኔም እንግዲህ ወደኋላ ቀሪ ነኝ ብያለሁ። መሀይም ከሚባሉት ነው። እዚህ ሀገር ያው የማያነብ የማይጽፍ ያው መሀይም አይደለም። እኔም በዚህ በቴክኖሎጂ ግን እዚህ ሳይ ስመለከት በጣም በጣም እንትና able የሆኑ ችሎታ ያላቸው ወንድሞች እነሱም ይረዱኛል ብዬ ነው። በዚህ በቴክኖሎጂ አሁን ዩቲዩብም የለኝም እኔ፣ አይገርምም። እና በዩቲዩብ ቢሄድ አለ አይደለም እንደዚህ ቢሄድ ብዙዎችን እደርሳለሁ የሚል ነው። እዚህ መጥቼ በቃ በደንብ ቦርድ አድርጌ የዛ ላይ የጻፍ በቃ ማስተላለፍ ነው የምፈልገው እና መዋጀት እንችላለን፣ ለእግዚአብሔር መንግስት ልናውል እንችላለን። ብዙ impact ን ማምጣት እውነትን በመናገር ማለት ነው። አለ አይደለም። አንድ ነገር ልንገርህ፣ የሁሉ የሚካሄደው ነገር ሰው የሚሰለችበት ጊዜ፣ የእግዚአብሔር የቃሉ ጥማት የሚመጣበት ጊዜ ይመጣል። አሁንም ያለ ይመስለኛል።
ጥሩ ሀሳብ ዶክተር፣ እንደው ከዚህ ጋር እያይዘው በደንብ ትኩረት እንዲያደርጉልኝ በተለይ ቀደም ብለው በመሀል አንስተውልኝ ነበረ። ያው የመጥምቁ ዮሐንስን ስብከት እናውቀዋለን። ጠንከር ይላል። አሁን ላይ ደግሞ በምንሰማቸው መድረኮች ላይ እየወጡ እንደው አንዳንድ አገልግሎቶች ላይ ልስበክ ወይስ ቃል ላውጣባችሁ ማለት በዚህ ደረጃ በድፍረት በመናገር፣ ከዛ ባሻገር እንደው ተመለሱ የሚል እስከሚታጣ ድረስ በቃ ትጥሳላችሁ ነው፣ ታልፋላችሁ ነው፣ ትደረምሳላችሁ ነው፣ ቁሙ፣ እዚህ ጋር ትክክል እየሄዳችሁ አይደለም፣ ተመለሱ የሚል ሰው እስኪያጣ ድረስ ቤተክርስቲያን ላይ ይሄ እንግዲህ አንዱ ቴክኖሎጂ መኖሩ በቴክኖሎጂ እንግዲህ አንዱም በአደባባይ ወጥቶ ብዙ ሰዎች ወንጌላውያን ራሳቸው የሚሸማቀቁበት፣ አሁን አባቶች ሲያዩ ይሄንን ትውልድ እንዲመለስ ነው ወደ ንስሐ እንዲመለስ የሚጠራ ሲያጡ እንዲሁ የሚያዝኑበት ነገር ነው እና እንደው እዚህ ላይ ምን ይላሉ እርስዎ?
እንግዲህ መጀመሪያው ይቅርታ ማወቅ ያለብን ምንድን ነው? ጌታ ኢየሱስ ወደዚህ ዓለም የመጣው እኛን መንግሥተ ሰማያት ሊያወርሰን ነው እንጂ መሬትን ሊያወርሰን አይደለም። ይሄንን በደንብ አድርገን ማወቅ ያስፈልገናል። የእግዚአብሔር ሰዎች እንግዲህ እንደነገርኩ pattern ኣችን ልንከተለው የሚገባው የእግዚአብሔር ቃል ነው። እና ሐዋርያው ጳውሎስ እኛ ከሰዎች ሁሉ ምንድን ነው የመላእክትና የሰው መጫወቻ የጉድፍ መጣያም ሆነናል ይላል። እና እንግዲህ እውነተኛ ወንጌል ሰባኪያኖች እነዚህ ናቸው እንትን የሚለው። እና አንዳንድ ጊዜም አልፎ የመከራው ብዛት በጣም እንትን ሲያስጨንቀው፣ የስደቱም የመከራው ብዛት ሲያስጨንቀው የሞትን ድምፅ በውስጣችን ሰምተን ነበር ይላል። እስከዛ ድረስ እንግዲህ ሰው ከውጭ ቢሆን it's okay፣ በውስጥ ከሰማ ምን አቅም ይኖራል? ግን ሙታንን በሚያስነሳው በእግዚአብሔር ታመንን ይላል። እና አንድ ነገር ይኸው ኢየሱስ ክርስቶስን ስንከተል ማንም ሊከተለኝ የሚወድ ቢኖር አንደኛ ራሱን ይካድ አለ አይደለም። ለራሴ ክብር፣ ለራሴ ዝና፣ ለራሴ እውቀት አልኖርም አለ አይደለም። ከዛ በኋላ መስቀሉን ተሸክሞ ይከተለኝ ይላል። ይሄ እውነተኛ ክርስትና ነው። መስቀል መሸከም ማለት ለምን መስቀልሽ እንደምሸከም ታውቃለህ? ልሞት እና ሀሌሉያ እያልክ እንትን የምትለው አይደለም ነው፣ ልትሞት። እና ያንን መስቀል ተሸክሜ ዕለት ዕለት ለሞት ራሴን አሳልፌ እየሰጠው በምኖርበት ጊዜ የእግዚአብሔር ቃል ምን ይላል? ሞቱ በእኛ ይሰራል፣ ሕይወቱ ግን በእናንተ ይሰራል። እኔ ዕለት ዕለት ለሞት አልፌ ስሰጥ የክርስቶስ የትንሣኤ ኃይል ለሌሎች፣ እኛ ለሰዎች የምናገለግለው ሚኒስተር የምናደርገው life ነው፣ የክርስቶስን ሕይወት ነው። እና ስለዚህ ያ ሕይወት ከኔ ውስጥ የሚወጣው እነሱንም የሚለውጣቸው ማለት ነው፣ forever ለዘላለም የሚለውጣቸው የክርስቶስ እኔ ለሞት አልፌ ስሰጥ ነው። አይ ክርስትና ሀሌሉያ no እንዴ ምንድን ነው? በብዙ መከራ በብዙ ስንትን ውስጥ ወደ እግዚአብሔር መንግስት መግባት አለብን ይላል። ይሄ ያለው የአሁኑ ወንጌል መንግስተ ሰማያት የሚያስገባ አይደለም። ላረጋግጥልህ እችላለሁ። እንዲህ አይነቱ ወንጌል መንግስተ ሰማያት አያስገባም። እንደዚህ እንትን የሚሉት አለ አይደለም። ትልቅ ጥንቃቄ ማድረግ ያስፈልገናል። እንግዲህ ይሄ የአንድ ሰው ስራ ብቻ አይደለም። ብዙዎች ተነስተው እንደገና ወደኋላ ወደ እውነተኛው ወንጌል መመለስ አለብን እና በጣም የሚያሳዝን ነው። ምክንያቱም እንዴት በአንድ ጊዜ እንደዚህ እንደተለወጡ ልክ ሐዋርያው ጳውሎስ ለገላትያ ቤተክርስቲያን እንደተናገረው ምጥ ይዞኛል ይላል አለ አይደለም። ክርስቶስ እኮ ተሰቅሎ በሕይወታቸው ላይ አይቶ ነበር እና ስለዚህ በጣም አደገኛ የሚያስፈራ ሁኔታ ላይ ነው ያለው እና ምንም ዋጋ ይከፈል ሳናመቻምች ይሄንን ለእኛ ባደራነት የተሰጠንን ወንጌል አሳልፈን መስጠት ያስፈልገናል። እና ይሄኛው እውነተኛ ወንጌል አይደለም፣ የሚያድን ወንጌል አይደለም። የምንኖረው በጣም በጣም እጅግ በጣም እኛ ከምናስበው በላይ የመጨረሻው ዘመን ስለሆነ የመጨረሻው ዘመን ደግሞ አንደኛው ምንድን ነው መሰለ የሚያስቱ መናፍስትና የአጋንንት ትምህርት የሚበዛበት ነው። እና ውጭ ቢሆን it's okay፣ ቃሉ እኮ ውጭ አይደለም የሚለው፣ እምነታቸውን ይክዳሉ። በቤተ ክርስቲያን በክርስቶስ አካል ውስጥ ነው ይሄ ነገር የሚበዛው እና በጣም ያስፈራል። ያው ሌላውም ደግሞ በጣም የሚያስጨንቅ ዘመን እንዲመጣ ይሄንን እወቅ ይላል፣ እዛ ውስጥም በደንብ ይናገራል። እና ስለዚህ እግዚአብሔር በሰጠን አቅም ሁሉ እናንተም በእውነት አለ አይደለም እግዚአብሔር በሰጣችሁ ይሄ ትልቅ ስጦታና ጸጋ ይህንን የእውነትን ወንጌል ዋጋም እየተከፈለ ቢሆን መስበክ ያስፈልጋል፣ ማስተማር ያስፈልጋል። የእኛም እንትን ያ ነው።
በጣም አመሰግናለሁ ዶክተር፣ እጅግ በጣም ጠቃሚ መልእክት ነው ያስተላለፉልን። ወደ ማጠቃለያው እንግዲህ ልንሄድ ነው። ያው ቀደም ብለን እንዳነሳ ነው ተመልካቾቻችንም እንደምትረዱን ተስፋ አድርጋለሁ። ከዶክተር ጋር በዚህ ደቂቃ መቋጨት ይከብዳል። ነገር ግን በድጋሚ የማስታውሳችሁ ሕይወቴና ፔንቴኮስታዊ እንቅስቃሴ አጀማመር በኢትዮጵያ የሚለውን መጽሐፍ አሁንም ባላችሁበት ቦታ ፈልጋችሁ እንድታነቡ ጋብዛችኋለሁ። እኛ ግን ካለን ሰዓት አንጻር እንድንቋጭ እንገደዳለን። እንደው ዶክተር አሁን ወደ መጨረሻ ወደ ማጠቃለያው ከመግባታችን በፊት ከ2012 በኋላ እንግዲህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የሚባል ተቋም ተመስርቷል። በተለይ ደግሞ ወንጌላውያንን በአንድ ጥላ ውስጥ የማቀፍ ዓላማን የያዘው እና እርስዎ ያው ቀደም ብለንም አንስተናል፣ በዲያስፖራ አገልግሎት ውስጥ ነው ያሉት። አሁን ከባህር ማዶ እንግዲህ ጌታ ቢፈቅድ በሚቀጥሉ ዓመት ወደ ሀገር እስኪመለሱ ድረስ እንጠብቃለን። ነገር ግን አሁን ያሉት በዛ ሁኔታ ነው እና ምናልባት ይህ አገልግሎት ደግሞ አንዱ በካውንስል ውስጥ በጋራ እየሰራ ያለ ነው እና እንዴት ነው እንደው የዲያስፖራው ከካውንስሉ ጋር እንዴት ነው በጋራ እየሰራችሁ ያላችሁት? እንደው በመመስረቱ እንደዚህ አይነት ተቋም እርሶ መጀመሪያ እንደው ይህንን ሀሳብ ሲሰሙት ምን ተሰማዎት በወቅቱ?
በጣም ደስ ይለኛል። ትንሽ ወደዛ ከመሄዴ በፊት አንድ ነገር ቅድም ነግሬ የነበረ ስለ እግዚአብሔር ለዚች ምድር ለኢትዮጵያ ስላለው ዓላማ እሱን ልናገርና ከዛ በኋላ ወደዚህ ማጠቃለያው እንሄዳለን። ምንድን ነው እንግዲህ መጀመሪያው ስናገር ምንድን ነው በሚያስደንቅ ሁኔታ እግዚአብሔር ከአንዴም ሁለቴ ሶስቴ አራቴ መጎብኘትን ወደዚች ምድር ልኮ ነበረ። የመጀመሪያ እንግዲህ እኔ እንደሚሰማኝ ከሆነ ምክንያቱም አንድ ጊዜ ትልቅ መረዳት ጌታ ሰጥቶ ነበር ከአንድ 4-5 ዓመት መንገድ በፊት እና ምንድን ነው የእግዚአብሔር ዋና ዓላማ የወንጌል ብርሃን ወደዚች ሀገር እንዲገባ ያደረገበት አለ አይደለም፣ በቀደምትነት ያደረገበት ዋና ዓላማ እቺ ኢትዮጵያ ተብላ የምትጠራው ሀገር ይሄንን የወንጌል ብርሃን ወስዳ ራሷም ተጠቅማ በኋላ ባሻገር ለሌሎችም እንድትልክ ነበር። አሁን እነ ኬንያም እነ ታንዛኒያም ዩጋንዳም ሩዋንዳ፣ ብሩንዲ ሁሉ እነኚህ ሳውዝ አፍሪካ ሁሉ ያሉት ሁሉ የምዕራባውያን ሚስዮናውያን መጥተው አልነበረም እዚህ እንትን፣ ምክንያቱም ብዙ የተበላሸ ነገር አለ አይደለም፣ መላቀቅ ያቃተን እስካሁን ድረስ። ይህ ከዚህ የሚወጣው ንጹህ ወንጌል ነበር። አየህ፣ እና ግን ያንን አላደረገችም። የእግዚአብሔር እቅድና ዓላማ ለእሷ ያ ነበረ። That is why ኢትዮጵያ እኮ በምንም አይነት መንገድ መቸገር የማይገባ፣ በተለይ በረሃብ መቸገር የማይገባት አገር ነች። ምክንያቱም ካላት ልምላሜ ካላት ወንዞችና እንትን የተነሳ። ግን ምንድነው ይህንን የእግዚአብሔርን ፈቃድ አላደረገችም። ልክ እስራኤላውያኖች እግዚአብሔርን ሲበድሉ ቸነፈር፣ ረሃብ፣ ጦርነት ምናምን እንደሚመጣ በዚህ ነው ዘመኗን ያሳለፈችው። አየህ፣ እና እንግዲህ ምንድነው እንደነገርኩ የእግዚአብሔር ዓላማው ይሄ ነበር ለሷ። እንግዲህ የእግዚአብሔር ዓላማ ሊዘገይ ይቻላል ባለመታዘዝ ምክንያት በ disobedience ሊዘገይ፣ ግን ፈቃድ ትከለከል ዘንድ ከቶ እንደማይቻል አውቃለሁ ይላል ቃሉ። እና አሁን ግን ለእኔ እንደውም እየጸለይኩ ነው እንደው ይህንን ሳላይ አትውሰደኝ እያልኩኝ፣ ምክንያቱም እግዚአብሔር አዲስ የመጎብኘት ዘመን እያመጣ ነው። አለ አይደለም፣ ይሄ ዓላማው ከዚህ ከኢትዮጵያ ምድር ወጥቶ ባሻገር እንዲሆን ንጹህ ወንጌል በተለየ መንገድ ልዩ በሆነ መንገድ። እና ምንድነው ይሄ የመንፈስ ቅዱስ visitation አሁን በእኛ ላይ እግዚአብሔር የመጀመሪያውን ዝናብ ነበር ያዘነበው አለ አይደለም። ይሄ የመጀመሪያው ዝናብ እንግዲህ አሁን እንደነገር ከ20 እስከ 25 ሚሊዮን በ50 ዓመት ውስጥ እንትን ብሏል። ሌላው ደግሞ የሚቀጥለው ምንድን ነው? እሱ በ double portion ነው። የፊተኛውና የኋለኛውን ዝናብ እግዚአብሔር የሚያፈስበት ዘመን ነው። እግዚአብሔር በጣም የሚያስደንቁ የቀባቸው ኃያላኖች የሚነሱበት ምድር ነው የምትሆነው ይህች ምድራችን። እና ያንን እግዚአብሔር ያንን እንደሚፈጽም አምናለሁኝ። እና ከዚህ ምድራችን ወጥተው ብዙዎችን ሚስዮናውያን ባሻገር ወደ ሌላው ሀገር ሁሉ እንደሚልኩ ነው እንትን የምለው። እና ያ ዓላማ ስላላት ኢትዮጵያ በምንም አይነት መንገድ አትፈርስም። ምንም ሀያላን የሆኑ መንግስታት ቢነሱባት፣ ምክንያቱም የእግዚአብሔርን ፈቃድ እስካደረግን ጊዜ ድረስ ፈቃዱ ይከለከል ዘንድ የማይቻል አምላክ ሁልጊዜ protect ያደርጋል፣ ይጠብቃል።
እና ስለዚህ አሁን እየተካሄደ ያለው ኢትዮጵያ ውስጥ በውጭ ሲታይ የማይመስል ይሆናል፣ እንትን ይላል። ግን ምንድነው፣ ሁልጊዜ እግዚአብሔር በማይቻል ነገር ውስጥ ገብቶ የራሱን ስራ የሚሰራ አምላክ ነው። እኔ ያንን አያለው እና የሚነሳ አዲስ ትውልድ፣ የመንፈስ ቅዱስ አዲስ መጎብኘት እንደሚመጣ አምናለሁ። ይህን ካልኩ በኋላ እንግዲህ ከዚሁ ጋር የተያያዘ ይመስለኛል ያንተም ጥያቄ። እንግዲህ በድሮ ዘመን እኛ እንዲህ አይነት ነፃነት እናያለን ብለን አስበንም አናውቅም። በእውነት ለመናገር ያው በኃይለ ሥላሴም ጊዜ በደርግም ጊዜ ብዙ መከራ ቤተክርስቲያን ያየችበት ዘመን ነው። ብዙ ስደት እና እንደውም መቼም ስንቱ ተነግሮ ያልቃል ስለ ስደቱ፣ ሕይወታቸውን ስለከፈሉት። እንደ አንዳንድ ቦታ እኮ ከመቃብር ውስጥ ሬሳቸው እየወጣ ውጭ እኛ መካከል አይቀበሩም እየተባሉ ሬሳቸው ሁሉ ይጣል ነበር። እና ስለዚህ እንግዲህ ቅድም የነገርኩ ለዚህ ነው፣ እንደው ነፃነት አግኝታችሁ በነፃነት የምታመልኩበት ዘመን፣ በነፃነት እውቅና ተሰጥቷችሁ በአዋጅ ነፃ ሆናችሁ ወንጌል የምታስፋፉበት ዘመን ይመጣል ብሎ በጌታ ፊት የሚቆም መልአኩ ገብርኤል ቢናገር እኔ ዘለቀ ማመን ያቅተኝ ነበር ከሚታየው ሁኔታ። ዛሬ ግን በዓይኖቻችን ያንን እያዩ ነው። እና እንግዲህ የመጀመሪያው የ council ስብሰባ ሲደረግ ከአሜሪካ መጥተን ነበረ። ያው የዲያስፖራውን represent አድርገን አንድ አምስት ስድስት ሰዎች መጥተን ነበር እና በመጀመሪያው ስብሰባ ላይ ነበርን። በጣም በጣም ለእኛ ድንቅ ነገር ነበረ። ብዙ ነገርም እንትን ቢል በጣም የሚያስገርም ጊዜ ነበረን። እና ምንድን ነው አሁን እኔ ስመለከተው፣ አንደኛ ያው ዲያስፖራ አሁን ከ council ኡ ጋር እየሰራ ነው ያለው። ምክንያቱም ለምን መሰለህ፣ በቀደምትነት እኛ ይሄንን ነገር በቃ እንዲህ አይነት እድል አይገኝም። በዘመናችን ይሄንን ማግኘታችን በጣም የሚያስደንቅ ነገር ነው። እና ስለዚህ ገና አዲስ ነው ነገሩ፣ አለ አይደለም። አዲስ ስትጀምር ደግሞ pioneer ስትሆን ብዙ ነገር አለ። እየተማርክም ነው የምትሄደው። ከስህተት ከውድቀት እየተማርክ ነው የምትሄደው። ግን ምንድን ነው፣ መቀባበል እንዲኖር ያስፈልጋል። Allowance መስጠት አለብን። አንድ ጋር ተባብረን መስራት እንችላለን። ስህተትም ቢኖር አንድ ጋር አብረን አለ አይደለም። ምንድን ነው መሰለህ፣ አንድ አሁን ትልቁ አስፈላጊ ነገር ብዬ የማምነው በተለይ በእኛ በአብያተ ክርስቲያናት መካከል፣ ወንጌላውያን አብያተ ቁጭ ብሎ ችግር የመወያየት ነገር፣ እርስ በርስ attack መደራረግ ሳይሆን ለይቶ ችግሩ ምንድን ነው፣ ችግራችን እዚህ እዚህ ላይ ይሄንን በፍቅር አለ አይደለም፣ ምን ስላንተም positive ጤናማ አስተሳሰብ ኖሮኝ እንደዛ እንትን ማለት እንችላለን። እና ያን ነው እንግዲህ እኛ በዳያስፖራ ያለነው ምንድን ነው እሱ የ council ኡ እንትን በጣም በጣም important ነው ለ evangelical ኡ ብለን ነው የምናምነው። ከነሱ ጋር አብረን እንሰራለን ብለን በቃ ተነጋግረን ተወያይተን እንትን ብለናል፣ ጨርሰናል። እና bridge ም build ለማድረግ እንትን እያልን ነው፣ ከአሁን ከአንዳንዶቹ ጋር እየተነጋገርን እንትን እያልን ነው እስከ ዛሬ ድረስ እና የሚቀጥልም ነገር ይሆናል። እና ምንድነው ትልቅ እድል ነው እግዚአብሔር የሰጠን። ይሄንን ሲሰጠን እግዚአብሔር ትልቅ እድል ነው። ይሄንን ማጥፋት አንችልም። እና ብዙዎቹ በተለይ ድሮ ይሄ ነፃነት ባሌለበት ጊዜ ወንጌልን አልሰበኩም፣ አላወቁም አለ አይደለም። ስለዚህ ይሄንን ስጦታ እንደ ቀላል ነገር ያዩታል። እኛ ግን እኔ treasure ነው የማደርገው፣ በእውነት ነው የምልህ፣ እንደ ትልቅ የእግዚአብሔር ስጦታ አድርጌ ነው የምወስደው። እና በዚህ እንትን በእውነት prime minister ኣችንንም ሌሎችንም ደግሞ በዚህ በእውነት አብረው የሚሰሩትን ፓርላማ ውስጥ ያሉትን ሚኒስትር ሁሉን በጣም ላመሰግን እወዳለሁ። በመንግስት ውስጥ የሚሰሩት ይህንን ነፃነት ስለሰጡ፣ በሁሉ አቅጣጫ ነው መቼም ነፃነት ለምድራችን እየተሰጠ ያለውና ይህንንም ስለሰጡ በጣም በጣም ላመሰግን እወዳለሁኝ። እግዚአብሔርንም ደግሞ ዓይኖቼ ይህንን እንዲያዩ ስለፈቀደልኝ፣ እድሜም ስለሰጠኝ፣ ጤንነትም ስለሰጠኝ በጣም በጣም አድርጌ ላመሰግን እወዳለሁ እና አብረን ሰራተኞች ነን ከ council ጋር ልልህ ነው።
በጣም አመሰግናለሁ ዶክተር። እንግዲህ ልንሰነባበትና ሰዓት ሊያግደን ነው። ከመሰነባበታችን በፊት ግን ያው ከአንድ ዓመት በኋላ ጌታ ቢፈቅድ ወደ ሀገር እመለሳለሁ።
እሷን በጣም አጠነከርካት፣ እንደ ማሰሪያ እንዳትሆን።
ያው እንግዲህ
አይ እኔ ልቤ ውስጥ ያለ ነው ጌታ
አዎ፣ ያው እንግዲህ ምናልባት እንዳሉት እንደ እርሱ አይነት አባት በቅርበት ማግኘትና እንዲሁ ቀጣዩን ትውልድ መምከር፣ በዚህ አቅጣጫ ሂዱ ማለትም ለሀገራችንም ለሁሉም ወንጌል አማኞች በረከት ስለሆነ ነው እዚህ ላይ ትኩረት ያደረግኩት። እንደው Grace Center የሚል ሀሳብ አንስተውልኝ ነበረ። ስለሱ የተወሰነ ነገር ይበሉኝ። ጌታ ፈቅዶ ከመጡ እንደው ከ Grace Center ምን እንጠብቅ?
እንግዲህ ምንድነው አሁን Grace Center ዋናው ዓላማው በጌታ በኢየሱስ ክርስቶስ ላይ ያተኮረ ነው። አንደኛ በእውነት ለመናገር እኔ በጣም ይህን ጌታ ከተከተልኩበት ዘመን በጣም የተማርኩት አስደናቂ ነገር ያለ ቅድመ ሁኔታ በእኛ ላይ ያልተመረኮዘ የዘላለም ፍቅር፣ እግዚአብሔር የማይለዋወጥ የዘላለም ፍቅር እንዳለው በሕይወት ተረድቻለሁ። በእውነት ጊዜና ዘመናት የማይሽረው፣ የኔም ሁኔታ የማይሽረው፣ እግዚአብሔር ባያፈቅረን ኖሮ የዘላለም ሕይወት አያዘጋጅልንም። እግዚአብሔርን ሊያድነን የገፋፋው ነገር ቢኖር ፍቅር ነው። ይሄ ፍቅር ገባኝ፣ በእውነት ለመናገር ይሄ ፍቅር ገባኝና ፍቅሩ ደግሞ የት ነው ዋናው climax ኡ የተገለጸው ብትል በመስቀሉ ላይ ነው። አንድ ልጁን ሲሰጥ እንግዲህ ምንድን ነው መሰለ፣ የኃጢአት ነገር በእግዚአብሔር ዘንድ እኛ እንደ ቀላል ልንወስደው እንችላለን። Serious ነው፣ በጣም በጣም serious ነው። ኃጢአትን ስንሰራ እኛም ሰዎች ብንሆን የሰማይ መላእክቶችም ቢሆኑ ይኸው በእግዚአብሔር ቅድስና ላይ በ holiness ኡ ላይ ነው ኃጢአት የምንሰራው፣ በክብሩ ላይ ነው ኃጢአት የምንሰራው፣ በጽድቁ ላይ ነው ኃጢአት የምንሰራው። እግዚአብሔር ደግሞ ቅድስናውን intact የሚያስጠብቅ አምላክ ነው እና አይቶ እንዳላየ የሚሄድ አምላክ አይደለም። እንደውም ኃጢአት ምን እንደሆነ ታውቃለህ? ሊረዳው አይችልም እግዚአብሔር ከራሱ ባህሪ የተነሳ ማለት ነው። በውስጡ የዘላለም ቁጣ፣ የዘላለም ፍርድ፣ የዘላለም መዓት የሚቀሰቅስ ነው። አለ አይደለም? ኃጢአትን የምትሰራ ነፍስ ትሞታለች በሚልበት ጊዜ እኮ መሞት ማለት ከእግዚአብሔር ተለይቶ ከዘላለም እስከ ለዘላለም እስከ ለዘላለም እስከ ዘላለም እየተሰቃዩ መኖር ነው። እና ሰው ኃጢአተኛ ሆነ። ግን እንደነገርኩ ኃጢአትን ስንሰራ በቅድስናው በክብሩ ላይ ነው የምንሰራው። እግዚአብሔር ደግሞ ክብሩን አያመቻመችም፣ ቅድስናውንም ጽድቁን አያመቻመችም። እና ያው የዘላለም ፍርድና ቁጣ መዓት ነው የቀሰቀሰው። ስለዚህ እኮ ነው እንትን ላይ ስናነብ ምንድን ነው ዮሐንስ ምዕራፍ 3 ቁጥር 18 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን ተፈርዶበታል ይላል። ከዛ ቁጥር 36 ላይ በእግዚአብሔር ቁጣ ውስጥ ነው ያለው ይላል። አሁኑ ነው በኃጢአታችሁ ነው በደላችሁ ሙታኖች ነበራችሁ ምናምን ይልና በፍጥረታችሁም በእግዚአብሔር ቁጣ ውስጥ ነበራችሁ፣ በዛ ውስጥ ነበር ያለ ነው። ግን እግዚአብሔር ከታላቅ ፍቅሩ የተነሳ ይህንን ልጁን ኢየሱስ ክርስቶስን በሚልክበት ጊዜ በዛ መስቀል ላይ ምንድን ነው ይሄ ለዘላለም የተነሳውን የእግዚአብሔርን የዘላለም ቁጣ፣ የዘላለም ፍርድ፣ የዘላለም መዓት በኢየሱስ ላይ ነው ያፈሰሰው። ለአንድ ልጁ ያራራለት ይላል። እኛ መቼም ስለ መስቀሉ፣ ስለ መወጋቱ፣ በሾህ በጦር ስለ መሰቀሉ እንናገራለን። ከዛ የበለጠ ኢየሱስ ኃጢአት የማያውቀው ኃጢአት ሲሆን ለስቃዩ ገደብ አልነበረው። የእግዚአብሔርን ቁጣና መዓት ሲያወርድበት እግዚአብሔር በዛ ላይ፣ ምክንያቱም እንደዛ ካልሆነ ዋጋ ካልተከፈለ ልንድን አንችልም። የእግዚአብሔር ፍትህ የጠየቀው ዋጋ መከፈል አለበት እና ያ ሁሉ ተከፍሎልን እንግዲህ እዛ ላይ ጸጋ የሚባለውን grace የምንባለውን እዛ ላይ ነው የምናየው። የእግዚአብሔርን ጸጋ፣ ፍቅሩ የእግዚአብሔርን እንትና ጸጋ በምልበት ጊዜ ያው የጸጋ የእግዚአብሔር ችሎታም ነው። በሕይወታችን ውስጥ እኛ የሌለንን አስችሎ የሚያደርገው የጸጋ ስጦታም የሚባል አለ። እኔ ግን ጸጋ የምለው በዚህ በአሁኑ ሰዓት ምንድን ነው? ሊፈቀር ሊወደድ የማይገባውን የሰው ልጅ እግሮቹ ወደ ዘላለም ድቅድቅ ጨለማ ወደ ዘላለም ጥፋት እየሄዱ ያሉት፣ ኃጢአትን እንደ ውሃ እየጠጣ ያለ እና በዲያብሎስ ቁራኛ ውስጥ ያለውን የሰው ልጅ ወስዶ ተቀብሎ አልፎ በቀኙ ሲያስቀምጠው፣ በልጁ በኢየሱስ ክርስቶስ አድኖ ማለት ነው ሲያስቀምጠው፣ ይሄ grace ይባላል፣ ጸጋ ይባላል። እነዚህ ሁለት ነገሮች ገብተውኛል።
እና እነዚህ ጸጋ ደግሞ ምን መሰለ፣ ብዙ ጊዜ ሰዎች misunderstand ያደርጉታል። ይሄ ጸጋ ሲገባ የኃጢአት ኃይል ይኸው አቅሙ ከአንተ ላይ ይወገዳል። ምክንያቱም ኃጢአት አይገዛችሁም ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። በጣም የሚገርም ነው። ከጸጋ በታች እስከሆንኩ ድረስ ኃጢአት አቅም አይኖረውም። ሌላው ምንድነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጸ ይላል። ያም ጸጋ ይላል ኃጢአተኛነትንና ዓለማዊ ምኞትን ክደን ይላል። ተመልከት፣ ጸጋው ኃጢአተኛነትና ዓለማዊ ምኞትን እንድክድ በእኔ ውስጥ ይሰራል። እና ከዛ በኋላ አንደኛ ራስን በመግዛት፣ ሁለተኛ በጽድቅ፣ ሶስተኛ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። Grace እኮ ነው የሚያስተምር። እውነተኛ ጸጋ ሲሰበክ ሰው አቅም ኃይል ያገኛል። አለ አይደለም? ኃጢአትን ለማሸነፍ በእግዚአብሔር አሰራር ሌላ መንገድ የለውም እኮ፣ የጸጋ ነገር ነው። እና እነዚህ ሁለት ነገሮች እንትን ብለውናል። እና based on በእነዚህ መሰረት አድርጌ በክርስቶስ ምን እንደተደረገን ማን እንደሆንን ወንጌልን ለመስበክ ነው፣ መሰረት ለመጣል ነው፣ ደቀ መዝሙር ለማድረግ ነው።
በጣም አመሰግናለሁ መጋቢ ዶክተር ዘለቀ አለሙ፣ የዛሬ የክርስቲያን እንግዳ በመሆን ሰፊ ጊዜዎትን ሰጥተው ከህይወቶ ሊያካፍሉን ስለወደዱ። ከመሰነባበታችን በፊት ግን አንድ ሀሳብ ላንሳሉት። እንደው እኛን ወጣቶችንም በእናንተ በእርስዎ እድሜ ያሉት አባቶችንም አንድ መልእክት እንዲያስተላልፉልኝ እፈልጋለሁ። ወጣቶችም ከአባቶች እንዲረከቡ፣ አባቶችም በትውልድ መካከል ያለውን ክፍተት እንዲደፍኑና ከትውልድ ወደ ትውልድ እንዲያሻግሩ። ቀድሞም ይህንን ሀሳብ ለእርስዎ ማነሳለት እንዴት ነው? እርስዎም ራሱ በቤተክርስቲያን እንደው በቤተክርስቲያን ተከላ መንገዶት ራሱ ተክለው ለሌላው ሰጥተው ሲሄዱ፣ አሁንም ሌላ ቦታ ሲተክሉ ለሌላው ለዛ ደግሞ የሚረከብ ሰጥተው ሲሄዱ፣ አሁን ይሄ ነገር አሁን ያለችው ቤተክርስቲያን ውስጥ ብዙ አይስተዋልም። አባቶችም ለማስረከብ ወይ ፈቃደኛ አልሆኑም። ወጣቶችም ደግሞ ታግሰው ለመረከብ ወይ ፈቃደኛ አይደሉም። እና ከዛ አንፃር እንደው ለእኛም ለወጣቶች ለአባቶችም አንድ ነገር ይበሉን እስቲ።
እሺ፣ በጣም ደስ ይለኛል። በእውነት ለመናገር መቼም እኔ አሁን ፓስተርም አላደርግም፣ ምክንያቱም ለሌላ ሰው ሰጥቻለሁ። ከዚህ ከኢትዮጵያ አስመጥቼ ነው ከነ ቤተሰቡ። አሁን እሱ ፓስተር እያደረገ ነው። እንደነገርኩ እኔ ከሰጠው በኋላ በቃ እነሱ በራሳቸው እግዚአብሔር በሰጣቸው ራዕይ ነው የሚሄዱት። ምንድን ነው መሰለህ፣ በእውነት ለመናገር አንደኛ ቅድም እንደነገርኩ ነው፣ ደቀ መዝሙር ማድረግ አሁን ወደዛ ከመሄዴ በፊት እስቲ ብሉይ ኪዳን ላይ ተመልከተ። ብዙዎቹ አብረው ካገለገሉ በኋላ ነው። አሁን ኢያሱን 40 ዓመት ከሙሴ ጋር ነበር አለ አይደለም? አልተታገለም፣ ምንም እንትን አላለም። ግን በቃ ጊዜው ሲደርስ እግዚአብሔር ለሱ አስተላልፎ ሰጠ። ኤልሳም ከኤልያስ ነው የተቀበለው። ሐዋርያ ጳውሎስም ከኔ የተማርከው ለሌሎች አሳልፈህ ስጥ እያለ ነው። እና አባቶች ምንድን ነው እሱ ተተኪ ትውልድ ማስነሳት አለባቸው። እንዴ የእግዚአብሔር መንግስት እኮ ቅጥያ ሊኖረው ያስፈልጋል። እኔ ከሄድኩም በኋላ መቀጠል አለበት፣ መሄድ አለበት። እና አንድ ደረጃ ላይ አንድ ቦታ ላይ ጡረታ አንወጣም፣ ግን ምንድን ነው እሱ አሁን እንደ ድሮ አቅም የለኝም። አሁን እናንተ ብርታት አላችሁ፣ አቅም አላችሁ ብዙ፣ አሁን እንደ ድሮ መስራት አልችልም። ስለዚህ የሚሰራ የአዲሱን ትውልድ ቋንቋውን የሚናገር እግዚአብሔር ደግሞ ያስነሳውን ሰው መርዳት አለብን እኛ፣ እና ደግሞ ቦታም መስጠት ያስፈልገናል። አለ አይደለም? እኛ ሁላችንም እኮ እየተሳሳትን ነው እዚህ የደረስነው፣ አለ አይደለም? እና ስለዚህ ምንድነው አባቶችን እንደው በአጽንኦት የምናገረው፣ በአክብሮት የምናገረው ምንድነው እሱ ተተኪ ትውልድ ማዘጋጀት አለባቸው። እግዚአብሔር ያንን ይፈልጋል። አለ አይደለም? መተላለፍ አለበት። የኔው ብቻ ይዤ ልቅር ካልኩኝ ምንድነው ጡረታ አልወጣም ማለት ይሄንን ስራዬን ይዤ ምን ልኑር ማለት አይደለም። ጡረታ እንትን ልንል እንችላለን ማለት ከዛ office ገብተን ሌላው እንዲሰራ፣ ምክንያቱም ህብረተሰብ እያደገ ነው፣ ወጣት እየሆነ ነው የሚሄደው፣ አለ አይደለም? ወጣቱን ደግሞ የሚደርስ ማዘጋጀት አለብን። እና ስለዚህ ያ ነው። ወጣቶችም ደግሞ ምንድነው እሱ በትዕግስት አንደኛ ምንድነው መሰላችሁ ባለንበት ቤተክርስቲያን ወይንም ባለንበት ማንኛውም የሃይማኖት እንትንም ቢሆን በታማኝነት መጠበቅ አለብን። እግዚአብሔር ከጠራን የሰው ስጦታው በርን ትከፍትለታለች ይላል እና ያ በር ይከፈታል። ግን ይሄ ማለት ምንድን ነው? ሰው አንዳንድ ጊዜ የስጋ ነገር ከባድ ነው። ምክንያቱም ለመሰለ አንዳንዶቻችን በቃ ይሄንን ቢሮዬን ከሰጠው በቃ መታወቂያ ይሄ ነው፣ ምንድን ነው የምሆነው ይላሉ። አለ አይደለም? No, no, no፣ መታወቂያችን የዘለ ያንን ካደረግን እግዚአብሔር እንደውም honor ያደርገናል። በሰው ልብ ውስጥ የሚያስቀምጥ እኮ እግዚአብሔር ነው። ከሰው ልብ ውስጥም የሚያወጣ እግዚአብሔር ነው። ግን በጽድቅ መንገድ ከሄድን እግዚአብሔር ያስቀምጠናል ብዬ ነው የማምነው። እና ስለዚህ አባቶችም አንድ ነገር የማየው ድልድይ የለም። በእውነት ለመናገር እንግዲህ council ወደፊት እንዴት ምን እንደሚሰራ አላውቅም። አሁን ግን በተለይ ደግሞ ትላንትና ያከበርነው የኢትዮጵያ ወንጌላዊ አባቶች ህብረት፣ እሱም እንግዲህ እጠብቃለሁ role እንዲጫወት እና ያ ድልድይ መኖር አለበት እና መቀራረብ ይረዳናል። ምክንያቱም አለን ልምምድ እንግዲህ በእግዚአብሔር ቤት ስንቆይ እንደዚህ አይነት እድሜ ከህይወት የምትማረው አለ፣ ከእግዚአብሔር ቃል የምትማረው አለ፣ የምታካብተው ብዙ ጥበቦች አሉ። እና ስለዚህ ምንድን ነው እኛም አባቶች አሁን ለተተኪው ትውልድ ቦታ መስጠት አለብን። እዛ ውስጥ እያለን ብንሰጥ ጥሩ የሚሆነው ምንድን ነው? እሱ የምንፈራው ነገር ካለ ያንን ማስተካከል እንችላለን። ሌሎቻችን ደግሞ የስጋ ነገር እኔ መታወቂያ ነው ፓስተርነት፣ እኔ መታወቂያ ነው ወንጌላዊነት፣ እኔ መታወቂያ ነው ሐዋርያነት ምናምን የሚባለውን እሱንም ማስወገድ ያስፈልገናል። እኛ መታወቂያችን office አይደለም። መታወቂያችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እና ይህንን ለመናገር ነው ፈልገው። መልሼልህ እንደሆነ አላውቅም።
በትክክል መልሰውልኛል። መጋቢ ዶክተር ዘለቀ አለሙ እጅግ በጣም አድርጌ በድጋሚ አመሰግናለሁ። ሰፊ ጊዜ ሰጥተውን በዚህ ደረጃ ስለመከሩን፣ ከህይወት ከአገልግሎቱ ስላካፈሉን፣ አሁን ላለችው ቤተ ክርስቲያንና አባቶችም እንደዚሁ መልእክት ስላስተላለፉልን፣ በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን አድማጭ ተመልካቾቻችን የክርስቲያን እንግዳን የተሰኘው መሰናዷችን ነው። ዮሐንስ ግርማ አዘጋጅቼ በዚህ መልክ ከዶክተር ጋር ሰፊ ጊዜ ቆይታ አደረግን። በድጋሚ ሕይወቴና ፔንቴኮስታዊ እንቅስቃሴ አጀማመር በኢትዮጵያ የሚለውን መጽሐፍ ገዝታችሁ ወይም በአካባቢያችሁ ፈልጋችሁ እንድታነቡ አበረታታችኋለሁ። ምክንያቱም ከእሳቸው ጋር የነበረን ቆይታ በጣም አጭር የሚባል ከነበራቸው ከሰፊው የህይወት ጉዟቸው በትንሹ ብቻ ነው ለእናንተ ያደረስናችሁ። ካሌብ ለሚ፣ ቦሌሳ ዶላ እና ትንሳኤ ገብሬ ካሜራውን ይዘው አብረውን ነበሩ። ቪው ፒክቸር እና ቤታችን የዩቲዩብ ቻናልን እንዲሁ ከልብ አመሰግናለሁ። በድጋሚ በሚቀጥለው ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ ተመልሰን እስክንገናኝ ሰላም።